በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና በዚህ ሰዓትም ያሰባሰብከን አምላክ ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንትን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬው መርሃ ግብራችንን ጀምረናል። በመጀመሪያ ግን እንኳን ለቅዱሳን ኢያቄምና ሐና እንደዚሁም ደግሞ ለጻድቁ አቡነ ሐራ ድንግል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የቅዱሳን የኢያቄምና የሐና ረድኤትና በረከት፣ የጻድቁ አባታችን የአቡነ ሐራ ድንግል ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው።
የዛሬው መርሃ ግብራችን ያው እንግዲህ እንደተለመደው የነገውን ስንክሳር በማዳመጥ ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 12 በዚች ቀን የመላእክት አለቃ የከበረ መልአክ ሚካኤል የበዓሉ መታሰቢያ ነው። በዚች ዕለት የከበረ ሚካኤልን እግዚአብሔር ወደ ራእይታዊ ወደ ሶምሶን ላከው። የፍልስጤም ሰዎች ሊገድሉት በጠላትነት በተነሱበት ጊዜ ድል እስካደረጋቸውና እስከገደላቸው ድረስ ረዳው። ኃይልንም ሰጥቶ በአህያ መንጋጋ ከእርሳቸው 1000 ሰዎችን ገደለ። ተጠምቶም ለሞት በተቃረበ ጊዜ የመላእክት አለቃ ሚካኤል ተገለጠለትና አጸናው። እግዚአብሔር ከአህያ መንጋጋ አጥንት ውሃን አፈለቀለትና ጠጥቶ ዳነ። ዳግመኛም ከሚስቱ ጋር ተስማምተው ዓይኖቹን አሳወሩ፣ የራሱንም ጸጉር ላጩ፣ አሰሩትም። ከዚህም በኋላ ለጣዖቶቻቸው በዓልን ባዘጋጁ ጊዜ ሶምሶንን ወደ ጣዖቶቻቸው ቤት ወሰዱት። በዚያም 3000 ያህል ሰዎች ተሰብስበው ነበር። የከበረ ሚካኤልም ተገለጠለትና ኃይልን መላው። የዚያንም ቤት ምሳላቸው ቤቱን በላያቸው ወድቆ ከእርሱ ጋር ሁሉንም ገደላቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ መልአክ ሚካኤል አማላጅነት ይማረን ለዘላለሙ አሜን። ሰላም እብል ሰናይተከ ተአዛዜ ለትፍስሕተ ሰብ ወለኑዛዜ ሚካኤል ኢይበል አድኖተከ ምእዜ ረሲ ድህሪትየ ደሃሪትየ እምግብረ ኃጢአት አግዓዜ እንተ ተቀነይኩ የአክል እምይዜ። በዚችም ቀን ተጋዳይ የሆነ የከበረ አባት አባ ገላሲዮስ አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምዕመናን ናቸው። ጥበብንና የቤተ ክርስቲያንን ትምህርት አስተማሩትና ዲቁና ተሾመ። ከታናሽነቱም ጀምሮ ይህን ዓለም ንቆ ተወ። የክብር ባለቤት የሆነ የክርስቶስንም ቀንበር በመሸከም በምንኩስና ሆኖ በትጋት እየጾመ እየጸለየና እየሰገደ ታላቅ ተጋድሎን ተጋደለ። እግዚአብሔርም መርጦት በአስቄጥስ ገዳም ባሉ መነኮሳት ላይ ቅስና ተሾመ። ተጋድሎውና አገልግሎቱን እየፈጸመ ሳለ ለአባ ጳኩሚስ እንደተገለጠ የእግዚአብሔር መልአክ ተገለጠለትና መነኮሳትን ሰብስቦ ፈሪሃ እግዚአብሔርን የምንኩስናንም ሕግ ያስተምራቸው ዘንድ አዘዘው። በዚያንም ጊዜ ብዙዎች መነኮሳትን ሰበሰበ። መንፈሳዊ የሆነ የአንድነት ማህበራዊ ኑሮንም ሰራላቸው። እርሱ በመካከላቸው እንደ መምህር አልሆነም፣ ከእርሳቸው እንደሚያንስ አገልጋይ እንጂ። ይህም አባት የዚህን ዓለም ጥሪት ሁሉ ንቆት የተወ ሆነ። እጅግም የዋህና ቸር ሆነ። ከብሉይና ከአዲስ መጽሐፍቶችም የተሰበሰበ አንድ ታላቅ መጽሐፍን አጻፈ። ለማጻፊያውም ዋጋ 18 የወርቅ ዲናር አወጣ። ከእርሱ ሊጠቀሙ በሚፈልጉ ጊዜ መነኮሳቱ እንዲያነቡት በቤተ ክርስቲያን ውስጥ በአትሮኖስ ላይ አኖረው። አንድ መጻተኛ ሰው አረጋዊ አባ ገላስዮስን ሊጎበኝ ጊዜ ይህን መጽሐፍ አየውና በጣም ከዚያ ወጣ፣ ወደ ከተማው በገ ወደደ። ሰውም ዋጋው ምን ያህል? እርሱም 7 የወርቅ ዲናር ስጠኝ አለው። የሚገዛውም ሰው ያልከው አለው፣ ነገር ግን ለወዳጄ አሳየኝ አለው። ያሳየውም ዘንድ ሰጠው። የሚገዛውም ግን ወደ አባ ገላስዮስ ወሰደውና ተመልከት፣ መልካም ከሆነ እገዛዋለሁ። አባ ገላስዮስም መጣውን ምን ያህል ፈልገህ አለው። 17 የወርቅ ዲናር አለው። ቅዱስ ገላስዮስም መጽሐፍ ዋጋውም ቀላል ግዛው ብሎ መለሰ። ወደ ሌባውም በተመለሰ ጊዜ አባ ገላስዮስ የነገረውን ሰውሮ ለአባ ገላስዮስ አሳየት። እርሱም ዋጋው ስቷል አለው። ሌባውም ሌላ የተናገረን የለምን አለው። አለም አለው። እንግዲህ እኔ አልሸጠውም ብሎ ወደ አባ ገላስዮስ ሂዶ ከእግሩ በታች ወድቆ ለመነው። ሰይጣን አስቶኛልና ይቅር በለኝ፣ መጽሐፍንም ውሰድ አለው። የከበረ ገላስዮስም እኔ መጽሐፉን መውሰድ አልሻም አለው። ሌባውን በፊቱ እያለቀሰና እየሰገደ ብዙ ለመነው። በብዙ ድካምም መጽሐፉን ተቀበለው። ማንም ያወቀ የለም። እግዚአብሔርም ትንቢት የመናገርን ሀብት ሰጥቶት ድንቆች ታምራቶችን አደረገ። በአንዲትም ዕለት ለገዳሙ መነኮሳት አሳ መጡ። ባለወጡ አሳውን አብስሎ በቤት ውስጥ አኑሮ አንዱን ብላቴና ጠባቂ አድርጎ ወደ ስራው ሄደ። ብላቴናውም ከዚያ አሳ በላ። ባለወጡ በመጣ ጊዜ ተበልቶ አገኘውና በብላቴናው ላይ ተቆጥቶ አረጋውያን አባቶች ሳይባርኩት እንዴት ደፍረ በላ አለው። የቁጣ መንፈስን በልቡ አደረና ብላቴናውን ረገጠው። ወዲያውኑ ሞተ። እንደ ሞተም አይቶ ደነገጠ፣ ታላቅ ፍርሃትንም ፈራ።
ሂዶ ለአባ ገላሲዮስ የሆነውን ሁሉ ነገረው። እርሱም ወስደህ ከቤተ መቅደሱ ፊት አስተኛው አለው። ሰውየውም እንዳዘዘው አደረገ። ወደ ማታ ጊዜም አረጋውያን መነኮሳት በቤተ ክርስቲያን ውስጥ ተሰብስበው ጸሎት አድርሰው ወጡ። አረጋዊ አባ ገላሲዮስም በወጣ ጊዜ የሞተው ብላቴና ተነስቶ በኋላው ተከተለው። ከመነኮሳትም ማንም አላወቀም። እርሱም የገደለውን ባለወጥ ለማንም እንዳይናገር አዘዘው። የተመሰገነ አባ ገላሲዮስም ያማረ ትሩፋቱንና ተጋድሎውን ፈጽሞ አድርሶ እግዚአብሔርንም አገልግሎ ይህንንም በጎ መታሰቢያ ትቶ ከዚህ ከኃላፊው ዓለም የሚለይበት ሲደርስ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። ሰላም ለገላሲዮስ ለሐውዘ ዓለም ዘገደፎ ምንዳቤ ገዳም በተሳትፎ መንፈሶ አኒሆ ወትዕግስቶ አዝሊፎ ለብእሲ ሰራቂ ኢታበለ ይዝልፎ እንዘ በእዴሁ ህውዘ ይሬኢ መጽሐፎ። በዚችም ዕለት የዶርቃስ መታሰቢያዋ ነው። ለእግዚአብሔር ምስጋና ይገባል፣ አሜን። የካቲት 12 ቀን የሚከበሩ ዓመታዊ ቅዱሳት፣ አንደኛ 30,000 ሰማዕታተ ኢትዮጵያ ሮማዊ ፋሽስት የገደላቸው 30,000 በአፄ ኃይለሥላሴ ጊዜ ማለት ነው። ሁለተኛ ቅዱስ ሶምሶን ራይታይ። በነገራችን ላይ በአፄ ኃይለሥላሴ ብቻ ሳይሆን እንደዚሁም ደግሞ በአድዋ ጊዜም እነሱም ልክ እንደ ሰማዕታት ናቸው፣ ሀገራቸውን አናስደፍርም ብለው። እንዲሁም ደግሞ በአፄ ኃይለሥላሴ ጊዜም በሁለት ሰዎች አማካይነት አዲስ አበባ ላይ ወደ 30,000 ድረስ የሚሆኑ ሰዎች ረግፈዋል እና ያንንም መታሰቢያ ይደረጋል። ሁለተኛ ቅዱስ ሶምሶን ራእይታይ የእስራኤል መስፍን። ሶስተኛ ቅዱስ አባ ገላሲዮስ ገዳማዊ። አራተኛ ቅድስት ዶርቃስ። ወር በገባ በ12 የሚከበሩ ወርኃዊ ቅዱሳን በዓላት፣ አንደኛ የሰማይ ሰራዊት አለቃ ሊቀ መላእክት ቅዱስ ሚካኤል፣ ሁለተኛ ቅዱስ ማቴዎስ ሐዋርያ፣ ሶስተኛ ቅዱስ ዲሜጥሮስ፣ አራተኛ ቅዱስ ዮሐንስ አፈወርቅ፣ አምስተኛ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ስድስተኛ ቅድስት ክርስቶስ ሰምራ፣ ሰባተኛ አቡነ ሳሙኤል ዘዋልድባ፣ ስምንተኛ ቅዱስ ላሊበላ ጻድቅ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡ፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። መዝሙረ ዳዊት መዝሙር 33 ቁጥር 7 እስከ 10። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ።
ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ቅድም እንደሰማችሁት በየካቲት 12 ቀን ታስበው ከሚውሉ ቅዱሳን መካከል መስፍኑ ቅዱስ ሶምሶን ይገኝበታል። በዚህች ቀን የመላእክት አለቃ የከበረ መልአክ ሚካኤል የበዓሉ መታሰቢያም ጭምር ነው። በዚህች ዕለት ልዑል እግዚአብሔር ዓለማትን ሁሉ የፈጠረ ኃያሉ ልዑል እግዚአብሔር የሰራዊት አለቃን ቅዱስ ሚካኤልን ወደ ሶምሶን መስፍን የላከበት ቀን ነው። ታዲያ ቅዱስ ሚካኤል ወደ ረአይታዊ ወይም ወደ ዳናዊ ሶምሶን ላከው። የፍልስጤም ሰዎች ታዲያ ሊገሉት በጠላትነት በተነሱበት ጊዜ ድል እስካደረጋቸውና እስከገደላቸው ድረስ የረዳበት ቀን ነው። ኃይልንም ሰጥቶ በአህያ መንጋጋ ከእርሳቸው 1000 ሰዎችን ገደለ። ሶምሶን ማለት ነው። ከዛ በኋላ ይቀጥላል ማለት ነው። እዚህ ጋር አንድ ትምህርት እንማራለን እህት ወንድሞች። እዚህ ጋር የምንማረው ትምህርት ምንድን ነው? የእግዚአብሔር መላእክት እግዚአብሔርን ከሚያምኑ ሰዎች መቼም እንደማይለዩ፣ የሚያስፈልጋቸውን ነገር ደግሞ የሚያደርግላቸው እነኚህ መላእክት ናቸው። እግዚአብሔር አምላክ እነኚህ መላእክት ይልካል። ወደ ማን? ወደ ተመረጡ ወደ አገልጋዮቹ ይልካል። ወደ አገልጋዮቹ ሲልክ እነኚህ መላእክት ታዲያ ያንን ሰው በጣም ይጠብቁታል። በወጣበት በገባበት በማንኛውም ጊዜ ሁሉ ከሱ አይለይም። አንድ መልአክ ከታዘዘለት እስከ ሕይወቱ ፍጻሜ እንዲጠብቀው ከታዘዘ ያ መልአክ ምንጊዜም ከሱ አይለይም፣ ይጠብቀዋል ይጠብቀዋል እስከ ሕይወቱ ፍጻሜ ድረስ ነፍሱ ከስጋው ከእናቱ ማፀን ጀምሮ ይጠብቀዋል። ባይገርማችሁ ያ መልአክ ከእናቱ ማፀን ጀምሮ አይለየውም፣ ይጠብቀዋል። ምክንያቱም ለምን እናቱ ማፀን ምን ይሆናል? ጠላት አላ ውስጥ ያደፍጣል አሉ እነኚህ መናፍስት በማፀን ውስጥ የሚያደፍጡ አብረው የሚወለዱ ዛር መናፍስት አሉ። እነኚህ መናፍስት ማህፀን ላይ ይቀመጣሉ። ይቀመጡና ምን ያደርጋሉ? ማህፀኑን እዛ ውስጥ ያለውን ጽንስ ያበላሻሉ። ለዛ ነው ዛሬ ብዙዎች ሁለት እጅ ማን ነው ከሁለት እጅ በላይ ይዘው የሚወለዱት፣ ከሁለት እግር በላይ ይዘው የሚወለዱት፣ አይነ ስውር ሆነው የሚወለዱት፣ ሽባ ሆነው የሚወለዱት ለምን ይመስላችኋል? ማህፀን ውስጥ ጽንሱ ተበላሽቶ የሚወጣው ለምን ይመስላችኋል? ሌላ ልዩ ፍጡር ሆኖ የሚፈጠረው ለምን ይመስላችኋል? እነኚህ ዛር እኮ ናቸው። የዛር መናፍስት የሚሰሩ ስራ ነው። ዛር መናፍስት ማህፀን ላይ ከተቀመጠ ጽንስ ያበላሻል። ሌላ ነገር የለውም። ጽንስ ያበላሻል። ጽንስ ባያበላሽ እንኳን ልጁን የሆነ በቃ በአይምሮ ራሱ ንቃተ ህሊና እንዳይኖር ያደርገዋል። ፈዛዛ ዘገምተኛ የሆነ ትውልድ የራሱን ባህሪ እዛ ሕፃኑ ላይ ጽንሱ ላይ ይጨምርበታል። የራሱን ሰይጣናዊ የሆነ ባህሪውን እዛ ላይ ይገልጻል። ከዛ በኋላስ ልጁንም ደግሞ ከሱ ጋር አብሮ ተወልዶ በራሱ መንገድ ነው የሚያሳድገው። በራሱ mood፣ በራሱ style ያሳድገዋል። ያንን አብሮ የሚወለደው መንፈስ ማለት አብሮ የሚወለደውን ሕፃን ልጅ ገና በሕፃንነቱ ሌላ አይነት ባህሪ እንዲያመጣ ያደርገዋል። ገና አብሮ ሲወለድ ምክንያቱም የእሱን ባህሪ ከሕፃኑ ጋር አጋብቶበታል። ለዛ ነው ብዙም ጊዜ ሕፃናት ትንሽ ካደጉ በኋላ አትንኩኝ እያሉ የሚያለቅሱት፣ ሲያዝሏቸው መከራ፣ ሲያወርዷቸው መከራ። እንደዚህ አይነት ትውልድ የሚፈጠረው ከዛ አንጻር ነው። በነገራችን ላይ መንፈስ ዲያብሎስ እኛን የሚፈታተንን ገና ተወልደን ስናድግ አይደለም እኮ፣ ተወልደን ካደግን በኋላ የሚፈታተንን እንዳይመስላችሁ። ገና ከማህፀን አብሮም ይቆራኛል። አብሮ ገና ከማህፀን ተቆራኝቶ ጽንሱን በማበላሸት ይፈታተናል። አጋንንታዊ ማንነቱን ያጠናውተዋል። ከቻለም ደግሞ አካላዊ የሆነ ችግር ጉዳት እንዲደርሶበት እንዲወለድ ያደርገዋል ማለት ነው። እና እንዲህ አይነት ነገር አለ። ዲያብሎስ ከማህፀን ጀምሮ ነው የሰው ልጆችን የሚከታተለው። ካደግክ በኋላ ጎረምሳ ከሆንክ ወይም ኮረዳ ከሆንሽ በኋላ አይደለም። ገና ከህፃንነት ጀምሮ ይከታተላል ዲያብሎስ። ለምን? በራሱ አቅጣጫና መንገድ ለመምራት፣ የጥፋት አድማሱን ለማስፋት፣ ለመገምገም ሙሉ information እንዲኖረው ይፈልጋል ዲያብሎስ። እኛን ገደል ለመክተት ወይም ከመንግስተ ሰማይ ለማራቅ ማንነታችንን ያጠናል። ከማህፀን ውስጥ ሆኖ ማህፀን ውስጥ ሆኖ ማንነታችንን ያጠናል። ይሄን ሰው እንዴት አድርጌ ነው ከመንግስተ ሰማይ ማርቀው ይላል። ገና ያቅዳል። ተመልከቱ፣ ገና በእናታችን ማህፀን ሳለን ያቅዳል። ይሄን ሰው እንዴት አድርጌ ነው ከመንግስተ ሰማይ ማርቀው? እንዴት አድርጌ ነው ከመንግስተ ሰማይ ማርቃት? ያጠናል። አብሮ ይወለዳል። ገና ከልጅነት ጀምሮ ደካማ ጎናችን ይመለከታል። ብርቱ ጎናችንን ደግሞ ያያል። እግዚአብሔር ለእኛ የሰጠንን ጸጋ ደግሞ ይመለከታል። እንዲህ እንዲህ አይነት ጸጋ ተሰጥቶታል። ለካ እንዲህ አይነት ጸጋ አለች አይደል? ይሄን ጸጋዋን ደግሞ እንዳትጠቀም እንዴት አድርጌ ልዋጋት ይላል። ይሄን ጸጋውን ደግሞ እንዳይጠቀም እንዴት አድርጌ ልዋጋው? እግዚአብሔር አምላክ በነገራችን ላይ ገና በማህፀን ሳለን ያየናል። ከዛ በኋላ እንደገና እንትን ካደግን በኋላ ክርስትና ስንጠመቅ ያኔ ጸጋ እግዚአብሔር ይሰጣል። ለክህነት ከሆነም ለክህነት ትለያለህ። ከዛ የጊዜ ጉዳይ ነው፣ መልሰህ ክህነትን ታገኛለህ ማለት ነው። ሌላም ብዙ ጸጋዎች አሉ እግዚአብሔር አምላክ የሚሰጠው ጸጋ። ከዛ በኋላ በዛ ትኖራለህ፣ ታተርፋለህ፣ ነግደም ታተርፍበታለህ ማለት ነው። ያላደለው አንዳንዱ ደግሞ መክሊቱን ቁጭ አድርጎ ሳይሰራበት ሳያተርፍበት ወደ አምላኩ ይሄዳል ማለት ነው። እና ምላችሁ ፈልጌ ነው፣ ዲያብሎስ ገና ከማህፀን ማንነታችንን እያጠና ነው የሚኖረው። ማንነታችንን እያጠና እያየ እንዴት አድርጌ ከመንግስተ ሰማይ የራቀ ህይወት እንዲኖራት አደርጋለሁ፣ እንዴት አድርጌ ከክርስቶስ ህይወት ለያታለሁ ብሎ ያያል። ያንን ስልጣን እንዴት አገኘ? በወላጆቹ ክፍተት፣ የወላጆቹን ክፍተት ተጠቅሞ ከማህፀን ጋር አብሮ የመወለድ እድል ያገኛል። ወላጆቹ ለምሳሌ ከእግዚአብሔር አምላክ በተለዩ ቁጥር በራሳቸው ህይወት ላይ እያነገሱ ነው። በራሳቸው ህይወት ላይ ዲያብሎስን ሲያነግሱ ደግሞ ዲያብሎስ ገና ከማህፀን ጀምሮ እነሱን ብቻ ሳይሆን አብሮ የሚወለደውንም ጭምር ይቆጣጠራል። ልክ የእናትና የአባት ጽድቅ ስራ ለማን ይተርፋል? ንገሩኝ እስቲ። ለልጅ ይተርፋል አይደለ? የእናትና የአባት ጽድቅ የበረከት ስራ ለልጅ እንደሚተርፍ ሁሉ የእናትና የአባትም ልክ እንደዚሁ መጥፎ ስራ ለዘሮቻቸው ጭምር ይተርፋል ማለት ነው። እና አንድ ትምህርት የምንማረው ይሄ ነው። ኦሪት ዘጸአት ምዕራፍ 34 ላይ ተመልከቱ። ምዕራፍ 34 ቁጥር 6 እስከ 7 ላይ ይናገራል። እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለብዙ ቸርነትና እውነት እስከ ሺህ ትውልድም ምሕረትን የሚጠብቅ መተላለፍን፣ አበሳን፣ ኃጢአትን ሁሉ ይቅር የሚል በደለኛውን ከቶ ማያነጻ የአባቶችን ኃጢአት በልጅ ልጆች እስከ 3 እና እስከ 4 ትውልድ ድረስ የሚያመጣ አምላክ ነው ይላል። ይሄ ማለት ግን ያ ልጅ ንስሐ እስካልገባ ድረስ ይከተለዋል ዲያብሎስ ማለት ነው። ያ ጠላት ይለዋል። ያ ልጅ ግን ንስሐ ሲገባ በወላጆቹ መንገድ መጓዝ ሲያቆም እዚህ ጋር ይሰበር የጠላት ሴራ ብሎ ንስሐ ገብቶ ጠላቱን ከተፋለመ እዛ ጋር ይቋረጣል። እዚያ ጋር ዲያብሎስ ልጆች እያለ ያንን ትውልድ መቆጣጠሩን ያቆማል ማለት ነው። እና እዚህ ጋር መረዳት መቻል አለብን። አንዱ ይሄ ነው። እና ምላችሁ ፈልጌ ነው፣ ዲያብሎስ ገና ከማህፀን ጀምሮ ይከታተላል። ታዲያ ዲያብሎስ ልክ የሰውን ልጅ ከማህፀን ጀምሮ እንደሚከታተለው ሁሉ የእግዚአብሔር መላእክትስ ምን ያደርጋሉ? ንገሩኝ። ምን ያደርጋሉ የእግዚአብሔር መላእክት? ከማህፀን ጀምሮ እኛን ምን ያደርጋሉ? ይጠብቃሉ ማለት ነው። ይጠብቃሉ። እና እዚህ ጋር የምንማረው አንዱ ትምህርት ያ ነው። የእግዚአብሔር መላእክት ይጠብቃሉ። ለዛ ነው ወንድሞች፣ ለምሳሌ አሁን ሊቀ መላእክት ቅዱስ ሩፋኤልን ቅዱስ ሩፋኤል አባቴ ሆይ በማህፀኔ ውስጥ ያለውን ጽንስ ጠብቅልኝ፣ ለአንተ አሳልፌ ሰጥቻለሁ፣ ትጠብቅልኝ ዘንድ ልዑል እግዚአብሔር ለአንተ አሳልፌ ሰጥቻለሁ፣ እባክህን በሊቀ መላእክት በቅዱስ ሩፋኤል ጥበቃ በማህፀኔ ውስጥ ያለውን ጽንስ ጠብቅልኝ ካለች ብላ በእምነት አንዲት ሴት ከሰጠች ለእግዚአብሔር አምላክ ያ ጽንስ ይጠበቃል ማለት ነው። ይጠበቃል ያ ጽንስ። እና ይህንን በእምነት ብናደርግ በማህፀን ውስጥ ያለውን ጽንስ እንጠብቃለን ማለት ነው። ብዙ ሰው ግን ባይገርማቸው መንፈሳዊ መንገዱን ትቶ ዓለማዊ መንገድ ላይ ነው የሚያተኩረው። ዓለማዊ ዘዴው ላይ በቃ ወደ ሕክምና እየሄደ በቃ ጽንሱ እንዴት ነው አቀማመጡ፣ እሱ እኮ መልካም ነው፣ ግን ዋናውን ትተሃል፣ ዋናውን ትተሻል። በየጊዜው እየሄድሽ check ትደረጊያለሽ። መልካም ነው፣ ጥሩ ነው፣ ግን ዋናው እሱ አይደለም። ዋናው እሱ አይደለም። ዋናው ለእግዚአብሔር አሳልፈው መስጠት ይቀድማል። የእምነትን መንገድ ተጠቀሚ። ከዛ በኋላ ወደዛ መሄድ ይቻላል። ማየት check ማድረግ ይሄ ኃጢአትነት የለውም። ግን መጀመሪያውን ግን ረስተናል።
ለእግዚአብሔር አሳልፈው መስጠት እያለ እና ይህንን መረዳት መቻል አለብን ለማለት ፈልጌ ነው። ዞሮ ዞሮ ቅዱሳን መላእክት ይጠብቁናል። አሁንም ሊቀ መላእክት ቅዱስ ሚካኤል ማንን እየጠበቀው ነበረ? ቅዱስ ሶምሶንን። ሶምሶንን ይጠብቀው ነበረ ገና ከእናቱ ማህፀን። አሁንም ልክ እንደዚሁ በየሄደበት ሁሉ ድልን የሚሰጠው ማን ነው? ቅዱስ ሚካኤል። በማን እየታዘዘ? በእግዚአብሔር አምላክ። ከእግዚአብሔር አምላክ ይታዘዛል፣ ይጠብቀዋል። እስከ መጨረሻው ጠበቀው። ኃይልን ሁሉ በጠላቶቹ ላይ ኃይልን የሚሰጠው ማን ነው? ቅዱስ ሚካኤል። እና እህት ወንድሞቼ፣ እዚህ ጋር መረዳት ያለብን ቅዱሳን መላእክት ከኛ እንደማይለዩ ነው። እግዚአብሔር አምላክ በቅዱሳን መላእክት አማካኝነት እኛ እንደሚጠብቀን ነው። መጽሐፍ ቅዱስ የሚነግረን ይህንን ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድ ይጠብቁ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊት እሰዳለሁ እንዳለው፣ እነሆ እኔ መልአኬን በፊት እሰዳለሁ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል። መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ በመንገድ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። መዝሙረ ዳዊት መዝሙር 90 ቁጥር 11 ላይ እና ይጠብቁናል መላእክት ከኛ አይለዩም። ብዙ ጊዜ ሲደክመን ወደ ፈጣሪ ቶሎ ብሎ ሄደው የሚማጸኑት እነሱ ናቸው፣ መላእክት ናቸው። የሆነ ችግር ሲደርስብን አቤቱ ጌታ ሆይ ልጅ እንዲህ እየተሰቃየች ነው፣ ህመሙ ጸንቶባታል፣ እንዲህ ከብዶታል፣ እባክህን መፍትሄ ስጣት፣ እባክህን ችግሩን አቅልልላት፣ ችግሩን አቅልልለው የሚሉት እኮ እኚህ መላእክት ናቸው ከሄደው። እኛ እዚህ ስንሰቃይ በጣም መከራችን ስናይ የሚያዩት አጠገባችን ያለ መልአክ ያያል፣ አጠገባችን ቆመው ከዛ በኋላ ይማጸንልናል፣ ፈጣሪውን ይማጸንልናል። እዚህ ጋር የምንረዳው ለምሳሌ ያክል አቡነ ኪሮስ በጣም ይሰግዱ ነበረ። በየቀኑ 9000 ይሰግዱ ነበረ። በየቀኑ ስንት ሺህ ይሰግዱ ነበር? የሰማችሁኝ አይደል? ስንት ሺህ ይሰግዱ ነበር አልኳችሁ?
9000።
9000 ስግደት ይሰግዱ ነበር በየቀኑና ከዛ በኋላ አንድ ሰሞን በጣም ታመሙ። በጣም ጭራሽ መስገድ ሁሉ አቃታቸው። መስገድ በቃ መቆም፣ ለጸሎት መቆም ሁሉ ተሳናቸው እና ወደ ፈጣሪ ጮሁ፣ አቤቱ ጌታዬ ይሄ ደዌ ወደ አንተ ወስደኝ ከሆነ መልካም በዚሁ ውሰደኝ፣ ካልሆነ ግን መጋደል እችል ዘንድ እባክህን ይህን ፈተና ይህን ሕማም ከኔ ያርቅልኝ አሉት። ምንም ህመሙ አልራቀም፣ ወዲያው አራቀላቸውም። ከዛ በቃ ከአቅማቸው በላይ ሲሆንባቸው ረሃብም ልክ እንደዛው ጸናባቸው። ረሃብም ሲጸናባቸው ጊዜ ምርር ብለው አለቀሱ። ሲያለቅሱ አጠገባቸው ያለ መልአክ አለ። ወደ ፈጣሪው ሄደና ተማጸነለት። ከዛ እግዚአብሔር አምላክ ህብስት ሁሉ አስይዞ ነው በመልአኩ የላከለት ህብስት፣ ጽዋ። እና ተመልከቱት ወንድሞች፣ አጠገባችን ያለው መልአክ ይማጸናል። እኛ ስንሰቃይ ዝም ብሎ አያይም። መከራው ሲጸናብን ዝም ብሎ አያይም። ግን አደራ እዚህ ጋር ምልላችሁ ፈልጌ ነው። ፈተናው ግን ለእኛ የሚጠቅመን ከሆነ እኛን ነው የሚያበረታን እንጂ ፈተናው እንዲርቅልን አያደርግም። እኛን ያበረታናል። ዋጋ የምናገኝበት ነዋ። ዋጋ የምናገኝበት እስከሆነ ድረስ ፈተናው አያርቅልንም። ግን ፈተናውን የምንቋቋምበት ብርታት ይሰጠናል። ብርታት በመስጠት በማገዝ፣ በርታ እያለ እያጠነከረ በማገዝ ይረዳናል። ግን ፈተናውን አያርቅም። ምክንያቱም ከእግዚአብሔር ዋጋ እንድናገኝበት የታዘዘ ፈተና ከሆነ ማለት ነው። እና አንድ የምንረዳው ነገር ነው። አሁን ለምሳሌ እርኩሳን መናፍስት ይፈታተኑናል አይደል? ሲፈታተኑ እኔ ቆይ አጠገቤ ጋር ያለው መልአክ የት ሄዶ ነው? እግዚአብሔር አምላክ ጠባቂ መልአክ ካዘዘልኝ ለምንድን ነው እንደዚህ ስሰቃይ አይነት ጥያቄ ይፈጠርብናል ብዙዎቻችን። ግን እህት ወንድሞች ለምን ይመስላችኋል? ዋጋ እንደምናገኝበት ስለሚያውቅ ነው። ስለዚህ የታዘዘ ነው። ምን ሰርተን እንብላ? በምን ተፈትነን መንግስተ ሰማይን እናገኝ? ምን እንስራ ታዲያ? ስለዚህ ይሄ ለእኛ የተሰጠ ስራ ነው ማለት ነው። ምኑን? ፈተናውን የመቋቋም ፈተናውን የማለፍ የእኛ ድርሻ ነው። ስለዚህ ፈተናውን ካራቀ ክብር አናገኝም፣ ክብር የለንማ። ስለዚህ ፈተናውን የምንታገስበትን ብርታት ይሰጠናል። በቃ በሚችለው መንገድ ያግዘናል። መናፍስቱም ይፈታተናሉ። ያ መልአክም በሚችለው መንገድ እኛን ያግዘናል፣ ፈተናውን የምንቋቋምበትን ማለት ነው። ማራቅ እኮ ይቻል ነበር፣ ፈተናውን ያርቅልን ነበር እግዚአብሔር። ግን ምን ዋጋ አለው ክብር ማናገኝበት ከሆነ? እንደው አይቆጭም?
እስቲ ውድድር ካለፋችሁ አይቆጫችሁም? ወንድሞች፣ በቃ እዚህ ይሄን ውድድር የተወዳደረ ሰው ካሸነፈ የወርቅ ሜዳሊያ ያገኛል ቢባል ያ ውድድር ግን እንትን ከቀረባችሁ አትናደዱ? መወዳደር እየቻላችሁ ከቀረባችሁ ወይኔ የቻልኩትን ተወዳድሬ ምን አለበት ዋጋዬን ባገኝ ኖሮ ብሞክር ኖሮ የእድሌን አትሉም ትላላችሁ? ንገሩኝ እስቲ እንደዛ አትሉም? ምን አለበት የእድሌን ልሞክር እስቲ፣ ከዛ በኋላ ላገኝ እኮ እችላለሁ ወርቁን። እንደ ወርቁን ባላገኝ ብሩን ሁሉ ላገኝ እችላለሁ፣ ካልሆነም ሌላኛውን እና ምን አለበት ነው። በጣም ነው የምንቆጨው። ልክ እንደዚሁ ነው። ይሄም እኮ እንደዛ ነው። ውድድር ማለት ፈተና እኮ ነው። ፈተና ማለት እንደዛ ነው። በነገራችን ላይ ብዙ አይነት ፈተና አለ። የብቸኝነት ፈተና አለ። የህመም ፈተና አለ። የብዙ ነገር ፈተና አለ። የእንግልት ፈተና፣ ብዙ ብዙ ብቻ ፈተናዎቹ ብዙ ናቸው። የዲያብሎስ የሚፈትንበት መንገድ በጣም ብዙ ነው። የሀሳብ ውጊያ ፈተና አለ። የሀሳብ ውጊያ አንድ ራሱን የቻለ ፈተና ነው። የሀሳብ የዝሙት ፈተና፣ የዝሙት ውጊያ ፈተና አለ። ለምሳሌ በዝሙት በጣም እንፈተን ሰዎች ልንኖር እንችላለን። ይሄ ራሱ እኮ ፈተና ነው፣ ውድድር ነው። ዝሙቱን ኃይል ካሸነፍክ ዋጋን ታገኛለህ፣ ከወደክ ትከስራለህ። ግን በነገራችን ላይ አንድ ሰው በቃ ይሄ ሰው በቃ ዋጋ የለውም ፈተናውን ተሸንፏል የሚባለው መቼ እንደው ታውቃላችሁ? ተሸንፏል የሚባለው ነፍሱ ከስጋው ስትለይ ብቻ ነው። አሁን ብዙዎቻችን ተሸነፍና አይደል የምንለው፣ ገና እኮ ውጊያው አላለቀም፣ ውድድሩ እኮ ገና አልተፈጸመም። ገና ቆሰልክ ነው የሚባለው። ቆሰልክ እንጂ ተሸነፍክ አትባልም። ሰምታችሁኛል አይደል? ምን ሆንክ ነው የምትባለው? የሰማችሁኝ ነው? ምን ሆንን ነው የምንባለው?
ቆስ።
በትክክል አንዳንድ ሰው ተስፋ የሚቆርጠው ስለቆሰለ ነው። ቆሰለ፣ እየተዋጋ ነበር፣ ደህና ጥሩ እየተዋጋ ሰው እየተዋጋ እያለ ጠላቱ ከሩቅ አነጣጠረና ወጋው። ከዛ ቆሰለ። ከዛ ተስፋ ቆርጠን እንደመውጣት እኮ ነው ከውድድሩ። እና እህት ወንድሞች ስለቆሰልን ነው ብዙዎቻችን እኮ እያማረርን ያለ ነው። በቃ ተስፋ የቆረጥነው ስለቆሰልን እንጂ ውድድሩ ገና አላለቀም። ተፈጸመ፣ አለቀ በቃ ውድድሩ የሚባለው ነፍስ ከስጋ ስትለይ፣ በቃ ነፍስ ከስጋ ስትለይ ወይኔ እንደገና ልወዳደር እባካችሁም የለም ብሎ ነገር የለም። ስለዚህ ቤተክርስቲያን ምንድናት ማለት ነው? በዚህ መሀል ሆስፒታል ናት፣ ሐኪም ሕክምና የምናገኝበት ናት ቤተክርስቲያናችን። በዚህ ምድር ላይ ሳለን የሆነ ስትቆስል የት ትሄዳለህ? ቤተክርስቲያን ትሄዳለህ። ሐኪሙ ማን ነው? ካህኑ ነው። ያክምሃል። የኃጢአት ቆስልን በንስሐ ማለት ነው። ከዛስ መድኃኒት ያዝልሃል። የምን መድኃኒት? የጾም መድኃኒት፣ የስግደት መድኃኒት፣ መድኃኒቴን ያዝ። ከዛ መጨረሻ ላይ ደግሞ ተወዳዳሪ የሌለው መድኃኒት ትወስዳለህ ማለት ነው። ሙሉ ለሙሉ ቁስልን የሚደልት እንትን ታገኛለህ፣ ወይም የሚደመስስ መድኃኒት ታገኛለህ። ያ ምንድነው? የጌታ ስጋና ደም ነው። ከዛ አሁንም ሄደህ ትዋጋለህ ተመልሰህ። ከዳንክ ከተሻልክ በኋላ አሁንም ሄደህ ጦር አውድማው ጦር ግንባር ላይ ትሰለፋለህ ማለት ነው። ከዛ ትዋጋለህ። እንዲህ እንዲህ እያልክ መጨረሻ ላይ ድል ልትቀዳጅ ትችላለህ። እና ማን ነው ጀግናው ከማዕከላችን? እስቲ ማን ነው ኃይለኛው? ማን ነው በኃይለኝነት እየተዋጋ ያለው? ማን ነው? ማን ነው? እስቲ ራሳችንን ፈትሽ። እንዴት ነው እየተዋጋን ያለ ነው? በብርቱ ነው ከዲያብሎስ ጋር እየተዋጋን ያለ ነው ወይስ ቀዝቅዘን ተኝተናል? ወይስ ከጦርነት ግንባሩ ላይ ወጥተናል? እና እህት ወንድሞች፣ ዞሮ ዞሮ ጦርነት ላይ ነው ያለ ነው ሁላችን ማለት ነው። እየተዋጋን ነው፣ ግን እየቆሰልን ነው። እየቆሰልንም እንደገና ተመልሰን እየተነሳን እየተዋጋንም ነው ማለት ነው። እና እዚህ ጋር ታዲያ ከቆሰልን ደግሞ ቶሎ ብለን ሕክምና ማግኘት መቻል አለብን። ምክንያቱም ቁስሉ ይመርዛል፣ ቁስሉ ይሰፋብናል። እንዳይሰፋ ደግሞ ቶሎ ብሎ ንስሐ መግባት ማለት ነው። ምን ማለት ነው? በኃጢአት ቶሎ ብለን ከወደቅን ቶሎ ብለን ንስሐ እንግባ ነው። ቶሎ ብለን ከቆሰልን ቶሎ ብለን እንታከም ማለት እና ዞሮ ዞሮ ጦርነት ላይ ነው ያለነው ለማለት ፈልጌ ነው። ስለዚህ በዚህ ጦርነት መሀል ደግሞ እነኚህ ቅዱሳን መላእክት ከኛ አይለዩም። ምንጊዜም ይጠብቁናል፣ ምንጊዜም ያግዙናል ማለት ነው።
እና አንድ የምንረዳው ነገር እዚህ ጋር ነው። ሌላው ደግሞ ወንድሞች፣ በነገራችን ላይ ያለ አቅማችን እኮ ስንፈተን ዝም አይሉም መላእክት፣ እግዚአብሔር አምላክም ዝም አይልም። ያ ያለ አቅም ልፈትን ካለ ይመታል፣ ይመታል። ያ ዲያብሎስ ማለት ነው። ያለ አቅም እሱም አይፈትንም፣ ምክንያቱም ይፈርድበታል እግዚአብሔር አምላክ ያ ዲያብሎስ ላይ ይፈርድበታል። ስለሚፈርድበት ዲያብሎስም ስለሚያውቅ ይሄንን ከአቅም በላይ አይፈትንም። በተፈቀደለት ልክ ነው የሚፈትነው። እና ይህንን ነገር እንዳትረሱ እህት ወንድሞች፣ ጦርነት ላይ እንዳለን ማለት ነው። ታዲያ ጦርነት ላይ ደግሞ የሚረዱን እነማን ናቸው? እነኚህ መላእክት ናቸው ማለት ነው። አንዳንዴ እኮ ደስ ያሰኛል። እንኳንም እንደዚህ አይነት ጦርነት ሆነ፣ እንኳንም ሆነ ውጊያ መኖር እኮ በጣም ደስ ይላል። ከአንተ የሚጠበቀው የቻልከውን ያክል መፋለም ነው። ኃይለኛ ጦረኛ መሆን ነው። ኃይለኛ ጦረኛ ተዋጊ መሆን ነው። ለከባዱ ውጊያ እንዘጋጅ። ሰውን ለማሸነፍ አይደለም፣ ሰውን ለመግደል አይደለም፣ ክፉ ምኞታችንን እንጂ፣ የስጋ ጠላትን ለማሸነፍ አይደለም፣ ዲያብሎስንና ሰራዊቱን እንጂ። በክላሽ፣ በታንክ፣ በጦር፣ በድሮን፣ በኒውክለር፣ በሚሳይል አይደለም፣ በንስሐ፣ በስጋው ደግሞ፣ በጾም፣ በጸሎትና በስግደት እንጂ። እና አንድ የምንማረው ትምህርት ይሄ ነው እህት ወንድሞች፣ መላእክት እንደሚረዱን እንማራለን ማለት ነው። እና ተመልከቱ፣ ሊቀ መላእክት ቅዱስ ሚካኤል ለሶምሶን ኃይል ሲሰጠው ሶምሶን ደግሞ በአህያ መንጋጋ 1000 ሰው ጨረሰ። በብሉይ ኪዳን ላይ ያለ ታሪክ ነው። መጽሐፈ መሳፍንት ላይ ያለ ታሪክ። 1000 ሰው ጨረሰ፣ ፍልስጤማውያንን ጠላቶቹ ማለት ነው። አሁንም እንደገና መዋጋት ጀመረ። ተመልከቱ። አሁን እዚህ ጋር የምንማረው ትምህርት ምን መሰላችሁ? ጠላቶቹ ፊት ለፊት መዋጋት አልቻሉም። ማንን ማንን እየሰማችሁ ነው? ፊት ለፊት እሱም መዋጋት አልቻሉም። ሶምሶንን አይደለም፣ ሶምሶንን ፊት ለፊት መዋጋት አልቻሉም። አሁን ምን ፈለጉ እነኚህ ጠላቶች? ደካማ ጎኑን ማጥናት ጀመሩ። ምንድን ነው የሶምሶን ደካማ ጎኑ እስቲ እያሉ መፈተሽ ጀመሩ። ይሄ ሰው ብቻውን አይደለም እየተዋጋ ያለው፣ አምላኩ ነው። እኛ ከሱ ጋር ስንደባደብ አምላኩ ደግሞ በሱ ላይ ኃይሉን አሳድሮ እየተዋጋለት ነው። ይሄ ሰው እንዴት ነው እጁ የሚሰጠው ብለው ማጥናት ጀመሩ። ደካማ ጎን፣ ብዙ ጊዜ ሰይጣን የእኛን ደካማ ጎኑን የሚፈትሸው ምንድን ነው? ይሄ ሰው ደካማ ጎኑ የዚች ልጅ ምንድን ነው ደካማ ጎኗ? በየትኛው በኩል በመጣባት ነው እጅ የምሰጠው? በየትኛው በኩል? አሁን ለምሳሌ አንዳንድ ሰው እኔ ሰው ሲመጣብኝ አልወድም፣ ሰው ከተናገረኝ ነብር ነው የምሆንበት። በቃ ደካማ ጎንሽን ለማን እያሳወቅሽ ነው ማለት ነው? እንዲህ እኮ ስትናገሪ ሰው ብቻ አይደለም የሚሰማሽ፣ ጠላትም ይሰማሻል፣ ሰይጣንም ይሰማል እኮ አብሮ። አንተ አሁን ለምሳሌ እኔ ከነኩኝ አልለቅም ካልክ ከነኩ አትለቅም ማለት ነው። ቆይ እንድትቦጨቅ ነው ማድረግ። ብዙ አንተ የሚዋጉ ሰዎች ወይም ደግሞ አንተን ነገር የሚፈልጉን ሰዎች ይሰበስብልሃል ደህና አድርጎ። ምክንያቱም ደካማ ጎን ዲያብሎስ እኔ ከነኩኝ አልነካ ከነኩኝ እኔ አልለቅም፣ ሰው ላይ አልደርስም፣ ከደረሱብኝ ግን እኔ አልፋታም ያንን ሰው አሃ ይላል ዲያብሎስ። የዚህ ሰዓት ከደረሱብህ አትለቅም፣ ቆይና የለ ይልና ነገረኛ ነገረኛ ይሰበስብብሃል። ከዛ በኋላ ያባልሃል፣ ደም ያፋስሳል፣ እርስ በርስ ያጨራርሳል። ደካማ ጎንን አያ። ውሸት አልወድም ካልክ አለቀ በቃ። ደካማ ጎንን አየ። ውሸት አልወድም። በእርግጥ ውሸት እንውደድ ማለት አይደለም፣ ግን እንዲህ ስትል አሃ ውሸት አትወጂም ማለት ነው ይልና በቃ ውሸተኛ ሰው ጋር አገናኛል። ከዛ በኋላ መጨረሻ ላይ ውሸት መሆኑ ስትረዳ በቃ ሰው እንዳታምን ነው የሚያደርግህ። ሰውን ወደ አለማመን ደረጃ ደርሳል። በቃ ሰው ሁሉ ውሸተኛ መስሎ ይታያል። በወዳጅ እንድትከዳ ያደርጋል። ምክንያቱም ውሸት አትወድማ። በወዳጅ በወንድም እንድትከዳ፣ በእህት እንድትከዳ፣ በባለቤት በእጮኛ እንድትከዳ። አንድ ቀን ደግሞ እኮ ያሳያል አውቆ ውሸቷን ያጋልጥና ወይ ውሸቱን ያጋልጥና አየ ያመንከው ሰው እንደዚህ ነው ይልሃል። ከዛስ ትናድዳለህ። በቃ እንዴት ይዋሹኛል፣ እንዴት ደካማ ጎን ነገርከው አለ ዲያብሎስ። እና ተመልከት እና እህቶቼ ወንድሞቼ፣ ደካማ ጎናችሁን ዲያብሎስ ካገኘ በዛ መንገድ ይገባባቸዋል። እና ተመልከቱ፣ ሶምሶንንም አሁን እነኚህ ፍልስጤማውያን የአጋንንት ምሳሌ አድርጋችሁ ሰዱ፣ ሶምሶንን ደግሞ የክርስቲያኖች ምሳሌ አድርጋችሁ ሰዱ፣ የምዕመናን ምሳሌ አድርጋችሁ ሰዱ። እንደዛ ነው በቃ። ከዛ በኋላ መጣ። አሁን ፍልስጤማውያን እያጠኑ ነው ደካማ ጎኑን፣ የማንን? የሶምሶንን። በምንድን ነው የሚሸነፈው እያሉ ነው በቃ። ሲያዩ ሶምሶን አንድ ድክመት አየ። ሶምሶን ጋር አንድ ድክመት። በነገራችን ላይ ሶምሶን ይጨበጨበለት ነበር። በቃ ሶምሶን ማን ነው እሱ ፊት የሚቀርበው ይባል ነበር። ማን ነው እሱ ፊት አሁን የሚቀርበው? ሶምሶን የእስራኤል ጀግና ኃያሉ ሶምሶን። እውነት ነው ኃያል ነው። ግን ጭብጨባ ሲበዛ ደግሞ ለምን ይዳርጋል? ንገሩኝ እስቲ። ጭብጨባ ሲበዛ ለምን ይዳርጋል? ለምን ይዳርጋል? መጀመሪያ ሰው ከመውደቁ በፊት ምንድን ነው የሚሆነው? ከመውደቁ በፊት ያስታብያል አይደለ? ልክ እንደዛ ማለት ነው።
ትዕቢት።
ልክ እንደዛ ትዕቢት ያመጣል። ሰው ከመውደቁ በፊት ምን ይላል? ልቡ ከፍ ከፍ ይልበታል ይላል መጽሐፍ። ሰው ከመውደቁ በፊት ልቡ ከፍ ከፍ ይልበታል፣ ትሕትናም ክብረትን ትቀድማለች ይላል መጽሐፈ ምሳሌ ምዕራፍ 18 ቁጥር 12 ላይ። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች የሚል ቃልም አለ መጽሐፈ ምሳሌ ምዕራፍ 11 ቁጥር 2 ላይ እንደዚህ የተጻፈ አለ። እና ምን ለማለት ፈልጌ ነው፣ መጀመሪያ ምን ያደርጋል መሰላችሁ ዲያብሎስ እኛን ለመጣል መጀመሪያ ሰው ሁሉ እንዲያጨበጭብልን፣ ፍቅሩን እንዲገልጽልን፣ ልንሸከም የማንችለውን ፍቅር እንዲገልጽልን ያደርጋል። ከዛ በኋላ በቃ ኩራት ይመጣል፣ መታበይ ይመጣል። በቃ ማን ያለ እኔ እንድንል ያደርገናል። እሱም ውስጥ ሆኖ ይሰባብከናል ደህና አድርጎ ሁሉን ቻይ ጀግና አድርጎ ያስቆጥረናል። የማን ኃይለኝነት፣ አንቺ እኮ ጀግና ነሽ፣ አንተ እኮ ጀግና ነህ እያለ በውስጥ ይለፈልፋል። ይሄ ነገር ሲደጋገም እውነት እየመሰለን ይመጣል። እውነት እየመሰለን ይመጣል። ከዛ በኋላ ራሳችን ማስታበይ እንጀምራለን ማለት ነው። አንድ አሁን ዲያብሎስ ሶምሶን ላይ ይህን ተመለከተ። ከዛስ እስራኤል ሁሉ እንዲያጨበጭቡለት አደረገ። በቃ ከዛ በኋላ አየና መጨረሻ ላይ በነገራችን ላይ ሙገሳና ክብርን በመጠቀም ዲያብሎስ ከንቱ ውዳሴን ወደ ውስጥ ማስገባት ይጀምራል። ቀስ በቀስም የትህትናን ምግባር ያሳጣል። እንዲህ የዲያብሎስ ፈተና ነው እና ሰዎች ሲያመሰግኗችሁ ወዮላችሁ ያለው ቸሩ መድኃኔዓለም ከዛ አንጻር ነው። ሰዎች ሲያመሰግኗችሁ ሲያወድሷችሁ ወዮላችሁ ያለው እና ከዛ አንጻር ነው። ግን በመንፈሱ ድሃ የሆነ ሰው ሰዎች ስለ እርሱ መልካም አስተያየት ቢሰነዝሩለት እንኳን የማይገቡት አድርጎ ነው የሚቆጥረው፣ አይቀበላቸውም። ጉድለቶቹ በዓይኖቹ ፊት ጉልህ ሆነው ይታዩታል። እርሱን የሚያሞጋግሱ ቃላቶችን ቢያዳምጥም የማይገቡት አድርጎ ይቆጥራል። ሰዎች በእርሱ ማንነት እንደተሞኙም አድርጎ ያስባል። ምናልባት ራሱን ከሰዎች አንጻር ሲመለከት በውጭ በኖራ ተለስኖና አምሮ እንደሚታይ መቃብር ነው የሚያየው ራሱን ማለት ነው። አይቀበላቸውም። እኔ ኃጢአተኛ አስባችሁታል? እንዲህ ራሱን ዝቅ የሚያደርግ ሰው ቢሰደብ መልሶ ይሳደባል። ቢናገሩት ይናገራቸዋል መልሶ። የፈለገ ብትሉት ይሄ ሰው ምንም አይልም፣ ምንም አይነት ቃል አይወጣም። ለምን? ራሱን ዝቅ አድርጓል። ነኝ ነኝ ነው የሚለው። በቃ ይገባኛል፣ ነኝ፣ አዎ በሉኝ የለም። ምናልባት እኮ እግዚአብሔር አምላክ እስከ ዛሬ የሰራሁትን ኃጢአቴን በዚህ ስድብ ሊያቀልልኝ ነው ይላል። ትሁት ሰው እንደዛ ነው። ዳዊት በነገራችን ላይ እንደዛ አይነት ሰው ነው። ዳዊት የዋሁ ዳዊት እኔ በጣም ይገርመኛል። እኔ ዳዊት ማን እንደሆነ የተረዳሁት በምን ታውቃላችሁ? መዝሙረ ዳዊት በጸሎቱ ነው ያየሁት። በመዝሙሩ ላይ ምን አይነት የዋህ ልብ ነው ያለው ዳዊት፣ ምን አይነት የተሰበረ ልብ ነው ያለው። ትህትናው እጅግ በጣም ያስደንቃል። የዳዊት ትህትና፣ ጸሎቱ እንዴት እንደሚመስጥ ሰውን ተመልከቱ፣ ከንግግሩ ይታወቃል። ዳዊትም ልክ እንደዚሁ ስራ በሰሪው እንደሚታወቅ ዳዊት ደግሞ በመዝሙሩ ይታወቃል። የዳዊትን ማንነት ከፈለጋችሁ ጸሎቱን ተመልከቱ፣ ልብ ብላችሁ አስተውሉት። ምን አይነት የዋህ የተሰበረ ሰው፣ ልቡ የተሰበረ ሰው ትሁት እንደሆነ የዋህ እንደሆነ ታዩታላችሁ። እና ዳዊት አንድ ሰሞን በሰራው ኃጢአት ምክንያት እግዚአብሔር አምላክ ተቆጥቶት ነበር እና የገዛ ልጁ እሱ ማሳደድ ጀመረ። ሲያሳድደው የነበረው ዳዊትን ንገሩኝ እስኪ፣ የገዛ ልጁ ማን ነበር? ዳዊትን ሲያሳድድ የነበር የገዛ ልጁ የዳዊት ልጅ ሳኦል ነው።
አቤሴሎም።
አቤሴሎም ነው። ቃለ ሕይወት ያሰማልን እህት። አቤሴሎም ያሳድደው ነበር። ከዛ በኋላ ሳሚ የሚባል አንድ ሰው እየመጣ ዳዊትን ይረግመው ነበር። ዳዊት እየሸሸ እኮ ነው ከልጁ ከአቤሴሎም ሲሸሽ፣ ሳሚ ደግሞ እየተከተለ አንተ አንተ ግፈኛ እያለ ዳዊትን ይሰድበዋል። አንተ ግፈኛ፣ አንተ የሆንክ እያለ በስድብ ያከናንብበዋል። የዚህን ሰዓት ዳዊት ጋር አብረው ያሉት ጓደኞቹ ይሄ ውሻ ዳዊትን ጌታዬን ነው እንዴ እንደዚህ የሚናገረው አለና ሰይፉን መዞ አንገቱን ሊቆርጠው ሲል ዳዊት ምን ነበር ያለው? እናንተ ሰዎች ለምን ትከፉብኛላችሁ? ምን አረኳችሁ? ምን አረኳችሁ? ለምን እንደምትከፉብኝ? ምናልባት እኮ እግዚአብሔር አምላክ ይሄን ሰው እኔን እንዲሰድበኝ ልኮት ይሆናል። ምክንያቱም ምናልባት በደሌን በዚህ እንዲቀልልኝ ፈልጎ እሱ ሲሰድበኝ በቃ በዚህ አማካኝነት እኔ በደሌን እንዲቀል። አሁን እግዚአብሔር አምላክ ነው ስደበው ያለው አይደለም። ግን ዳዊት ነገሮችን በመልካም ነገር ነው የሚተረጉመው። እግዚአብሔር አምላክ ኃጢአቴን ይቅር እንዲለኝ ነው፣ በቃ በዚህ እየተፈተንኩ ነው አለና በበጎ ነገር ተረጎመው። አይገርምም? መንፈሳዊ ሰው እንዲህ ነው በቃ የሚያየው። ሰው ሲሰድበው፣ ሰው ክፉ ክፉ ቃል ሊሰማው ማይፈልገውን ነገር ሲናገረው፣ ምናልባት እኮ እግዚአብሔር አምላክ እስከ ዛሬ የሰራሁትን ኃጢአት በዚህ እንዲቀልልኝ ነው፣ ይበለኝ፣ ችግር የለም ይስደበኝ። እንደዚህ ነው የሚለው መንፈሳዊ ሰው። ነገሮችን ወደ እንትን ይተረጉመዋል፣ ወደ መልካም ነገር። እና ተመልከቱት ወንድሞች፣ በዚህ መልኩ ነው መረዳት ያለብን ለማለት ፈልጌ ነው። ወደዚህ ታሪክ ልምጣላችሁ፣ ወደ ሶምሶን። ጠላቶቹ ደካማ ጎኑን ማየት ፈለጉ እና ሰይጣን ምን ልላቸው ፈልጌ ነው፣ ደካማ ጎናችን ያህል በቃ ቶሎ የምትናደድ ከሆነ አናዳጅ ሰው ይደረድርልሃል። አናዳጅ ሰው፣ ውሸት ማትወድ ከሆነ ውሸታም ሰው ይደረድርልሃል። ውሸታም ሰው ይደረድርልሃል። እኔ መቸገር አልፈልግም ካልክ ደግሞ በቃ ችግርን ያመጣልሃል ማለት ነው። ችግርን ያመጣልሃል እና ደካማ ጎንን ያያል ዲያብሎስ ልል ፈልጌ ነው። እኔ መጸለይ ይከብደኛል፣ በቃ ጸልይ ከምባል ካልክ መጸለይ ይከብድሃል። ከዛ ጸሎት ላይ ነው በቃ የሚዋጋክ ማለት ነው። እና ደካማ ያጠናል ዲያብሎስ ለማለት ፈልጌ ነው። እና ሶምሶንን ማጥናት ጀመረ። ምንድን ነው ሶምሶን ደካማ ጎኑ ብሎ መፈተሽ ሲጀምር ሶምሶን አንደኛ ጭብጨባ በጭብጨባ መጣለት በቃ ሶምሶን። ከዛ በኋላ አሁንም እንደዚህ አይነት ፈተና ውስጥ መግባት ጀመረ። ሁለተኛ ሲቀጥል ደግሞ አሁን ሶምሶን ደካማ ጎን አለው። ምንድን ነው? ምንድን ነው እስቲ ንገሩኝ። ሴት ያምናል፣ ሴት ይቀርባል። ከዛ በኋላ ይሄን ደካማ ጎኑን አዩት። አሃ አላያችሁም? መንፈሳዊ ፊልሙ ላይ እስቲ የሶምሶንን መንፈሳዊ ፊልም ተመልከቱት። በነገራችን ላይ በጣም የምወደው የሶምሶን መንፈሳዊ ፊልም መጀመሪያ ነበረ። እሱ ፊልም ዩቲዩብ ላይ search ባረገው ምንም አልመጣለኝ። የሆነ መጀመሪያ አንድ ፊልም አለ ጥሩ ደስ የሚል ፊልም፣ እኔ በዛ ነበር የተመለከትኩት። ግን አሁን ይሄ ሁለተኛው ፊልም የትርጉም ፊልም ነው። እኔ እንጃ፣ እኔ ብዙም ደስ አይለኝም። የመጀመሪያው ግን በጣም ተመስጬ ነበር የምመለከተው። ይሄ ሁለተኛው ግን ትርጉም ነው። ትንሽ ግን ያው አይመስል ፈልጌ ነው። በተመስጦ እንድትመለከቱት አያደርጋቸውም። ግን ይሁን ጥሩ ነው፣ ያስተምራል፣ አስተማሪ ነው። ካለማየት ማየት ይሻላል፣ አሪፍ ፊልም ስለሆነ ማለት ነው። የመጀመሪያው ግን search ባረገ ሁሉ አጣው። እስቲ ምናልባት አስቀምጠ save ያደረግክ ወንድሜ እህቴም ካላችሁ ብትልኩልኝ ደስ ይለኛል። ደጋግሜ ባየው አልሰለቸውም ያንን መንፈሳዊ ፊልም። እና ተመልከቱ፣ ያን ሶምሶን ልክ እንደዚህ እንዲህ አይነት ደካማ ጎን እንዳለው ተመለከቱ ጠላቶቹ። አሃ ለካ እንዲህ ደካማ ጎን አለ። ምክንያቱም በማን አይተውታል? መጀመሪያ የሆነች ሴት ነበረች አይደል? የወደዳት ከፊልስጤማዊት ሴት አልነበረችም? ነበረች። ንገሩኝ እስቲ። እንደውም አባዬ ልጅህን ለልጄ በልልኝ እያለ እንደውም አባቱን ሲወተውተው አልነበረም? ማኑሄል ሂድና እኔ ፍልስጤማዊቷን ወድጃታለሁ ወድጃታለሁ፣ ስለዚህ እባክህን ከእሷ ጋር አገሩ ነበር። አባትየው ደግሞ የለም ልጄ እንዴ ከአሕዛብ ጋር ልታቀላቅለ ነው እንዴ? ይሄ በፍጹም እያለ እናቱ ሙሉ ትቆጣው ነበረ። ከዛ በኋላ በቃ በእሷ ተማረከ። ለእሷ ሲል ከፍልስጤማውያን ጋር ተጣልቷል። ብዙ እርሻቸውን ሁሉ አቃጥሎባቸዋል። በቀበሮ መካከል ችቦ እያሰረ ጅራትና ጅራት አስሮ ችቦ መሀል ላይ እያደረገ አቃጥሎባቸዋል። ይሄ ሁሉ ያደረገው ለማን ሲል ነው? ንገሩኝ። ለማን ሲል ነው? ለሴት ሲል ነው። በነገራችን ላይ ወንድ ልጅ እዚህ ጋር እግረ መንገድ የምነግራችሁ ነገር ሴት ልጅ አትከፍልም ማለት አይደለም። እሷም ልክ እንደዚሁ ሙሉ ፍቅር ካገኘች ያንን ሰው ለወደደችው ሰው ዋጋ ትከፍላለች። ሴት ልጅም ይሄ የታወቀ ነው። ወንድ ልጅ ግን እንደዛው ነው። በዚህ በሶምሶን መንፈሳዊ ፊልም ላይ ወይም በሶምሶን መንፈሳዊ ሕይወት ላይ መመልከት ትችላላችሁ። ተመልከቱ። አሁን ሶምሶን አንዴ በእሷ ወደቀ። ከልቡ ሲወድ ወንድ ልጅ እንደዚህ ዋጋ ይከፍላል፣ ሙሉ ዋጋ ይከፍላል። ለዛም ነው መጽሐፍ ቅዱስ የሚናገረው እንዲህ ብሎ መጽሐፈ ዕዝራ ካለ ላይ ምዕራፍ 4 ቁጥር 26 27 ላይ በሴቶች ምክንያት አእምሯቸውን አጥተው ተገዢ የሆኑ ሰዎች ብዙ ናቸው ይላል። በሴቶችም ምክንያት ፈጽሞ በድለው የሞቱ ብዙ ብዙ ሰዎች ናቸው ይላል። ስለ እነርሱ አእምሯቸውን ያጡ ስለ ሴቶች ብለው ባሪያ የሆኑ ብዙ ወንዶች አሉ ይላል መጽሐፈ ዕዝራ ካለ ምዕራፍ 4 ቁጥር 26 27 ላይ። እና ወንድ ልጅ እንደዚህ አይነት ነገር ውስጥ ከገባ በጣም ዋጋ ይከፍላል። እስከ ሞት ድረስ ዋጋ ይከፍላል። እስከ ሞት ድረስ ዋጋ ይከፍላል። እና ይሄም ሶምሶን እንደዛ ነበር ያደረገው። ይሄንን ተመለከተ ዲያብሎስ፣ አየ፣ ደካማ ጎኑን ተመለከተ። ከዛ በፍልስጤማውያን አደረና ሴት ላከበት፣ ሴት ላከበት፣ ደሊላ ላከበት። ከዛ ደሊላ ልብ ውስጥ እስከምትገባ ድረስ ቆየች። ብዙ ተለማመጠች። መጀመሪያ አልገባችም ነበር ልብ ውስጥ፣ ግን ቀስ እያለች ገባች፣ ልቡን በላችው። ከዛ በኋላ የእሷ ባሪያ ያደረገችው። አድርግ የምትለውን ሁሉ ማድረግ ጀመረ። ባሪያ ሆነ። ከዛ በኋላ መጨረሻ ላይ የልቧን ካደረሰች፣ በጣም እንደወደዳት ከተረዳች በኋላ መወትወት ጀመረች። ኃይልን ንገረኝ አለችው። የኃይልን ሚስጥር ንገረኝ። አያችሁ አይደል? ደካማ ጎናችን ይመለከታል። በዛ ደካማ ጎን ደግሞ ለዛ ነገራችን ተገዢዎች እንድንሆን ያደርጋል ዲያብሎስ አስቀድሞ ማለት ነው። ከዛ በኋላ በቃ ባሪያ ማንነትን ያሳጣል። ዛሬም አሉ ብዙ ወንዶች ለሴት ሲሉ ማንነታቸውን ያጡ፣ ክብራቸውን ያጡ እኮ አሉ። ክህነታቸውን ያጡ አሉ። ለሴት ልጅ ሲሉ ክህነታቸውን ያጡ፣ ቅድስናቸውን ያረከሱ ብዙ ብዙ አገልጋዮች አሉ። እና እህት ወንድሞች፣ ዲያብሎስ ደካማ ጎናችንን ይመለከታል ለማለት ፈልጌ ነው። ደካማ ጎን ወንድ ልጅ የሚያጠምደው አንዱ በዚህ ነው፣ በሴት ነው። በሴት ነው የሚያጠምደው ማለት ነው። ከዛ መጀመሪያ ተመልከቱ፣ ዲያብሎስ ለሆነ ነገር ባሪያ እንድንሆን ያደርገናል። የሆነ በቃ ይሄ ልጅ በጣም የሚወደው ምንድን ነው ይላል። እቺ ልጅ ምንድን ነው የምትወደው ይላል። ይሄን ነገር ነው የምትወደው፣ ይሄን ነገር ይወዳል አጥብቆ። አሃ ቆይ መጀመሪያ ለዚህ ነገር ባሪያ ላድርገው ይላል። ለዚህ ነገር ባሪያ ላድርገውና ከዛ ያለዚህ መኖር እንደማይችል አድርጎ እንዲያስብ ላድርገው ይላል። ያለዚህ ነገር መኖር እንደማይችል አድርጎ እንዲያስብ ላድርገው ይላል። ሰው ያለዚህ ነገር መኖር አልችልም የሚለው ያለ ማን ነው? ያለ እግዚአብሔር ነው አይደል? ሰው መኖር አይችልም የሚባለው። አዎ፣ ያለ እግዚአብሔር ሰው መኖር አይችልም። ወንድ ያለ ሴት፣ ሴት ያለ ወንድ መኖር ይችላል። በደንብ ነው የሚቻለው። እና በሆነ ነገር እኛም ባሪያ ያደርገናል። መጀመሪያ ወይ መጠጥ ከሆነ በጣም መጠጥ የምንወድ ከሆነ የመጠጥ ሱሰኛ ያደርግሃል። ከዛ በመጠጥ አማካኝነት አንተን ይገዛሃል፣ ባሪያ ያደርግሃል። በመጠጥ አማካኝነት ገንዘብን ይጨርሳል። ለዛ ነገር ባሪያ አድርጎሃል። የሆነ ነገር ልምድ ከሆነ እህት ወንድሞች፣ በህይወታችን የሆነ ነገር ልምድ ከሆነ ያ ነገር በጣም ልንጠነቀቅ ይገባል። አባቶች እንዲህ ብለዋል፣ ስለምታዩት ነገር ተጠንቀቁ ታስቡታላችሁና፣ ስለምታስቡት ነገርም ተጠንቀቁ ታደርጉታላችሁና፣ ስለምታደርጉት ነገርም ተጠንቀቁ ልማድ ይሆንባችኋልና፣ ስለ ልማዳችሁም ተጠንቀቁ ሱስ ይሆንባችኋልና፣ ስለ ሱሳችሁም ተጠንቀቁ ዕጣ ፈንታችሁ ሊሆን ይችላልና ይላሉ። እና ዲያብሎስ በሆነ ነገር ላይ ሱሰኛ እንድትሆን ያደርጋል አስቀድሞ ማለት ነው። ለምሳሌ አሁን ብዙዎቻችን በአንድ ነገር ሱሰኛ አድርጎናል። እስቲ ንገሩኝ፣ በምንድን ነው ሱሰኛ ያደረገን? በምንድን ነው?
በስልክ፣ በቴክኖሎጂ፣
በቲክቶክ፣ በ social media ሱሰኛ አድርጎሃል። ሌሊቱን ሙሉ እንቅልፍን አጥተህ እንድትመለከት አድርጓል። በቃ በዛ ባሪያ አድርጎሃል ማለት ነው። አሁን መጀመሪያ ለዛ ነገር ሱሰኛ አረገክ አይደል? ለዛ ነገር ሱሰኛ ካረገክ በኋላ ምን ያደርጋል? ጸሎት እንዳትጸልይ የጸሎት ጊዜን እንድታባክን ያደርጋል። ለዛ ነገር ሱሰኛ በማድረጉ ብዙ ነገር ተጠቅሟል።
አስተሳሰብን ይረብሸዋል። የዝሙት ሀሳብ እንድታስብ ያደርጋል። በዛ የጸሎት ጊዜን እንድታጠፋ፣ ስራን በአግባቡ እንዳትሰራ ጅል አድርጎ ያስቀምጣል። በቃ ሞኝ ቪዲዮ scroll ያደርግ በማንኛውም ቪዲዮ ሞኝ ጅላ ጅል አድርጎ ያስቀምጣል ማለት ነው። አይ አይደል? አይምሮን በቃ ነቃ ያለ አይምሮ እንዳይኖር ያደርጋል ማለት ነው። ያፈዛል። እና የሆነ ነገር ሱስ እኮ እንዲሆንብን ልንፈቅድለት አይገባም። ወንድሞች፣ ምግብ እንኳን ምንም አይነት ነገር በቃ ከሱስ የጸዳ ሰው መሆን መቻል አለብህ። ያ ነገር አንተን ሊገዛ አያስፈልግም። አንተ ነህ ያንን ነገር መግዛት ያለብህ። አንተ ግዛው እንጂ እሱ አንተን አይግዛክ። አንተ ምራው እንጂ እሱ አንተን አይምራክ። ዓለማዊውን ነገር ማንኛውም ነገር በዚህ ዓለም ላይ ያለውን ነገር ቁሳዊ ነገር ይሁን ምንም ነገር ይሁን እኛ ግን ልንመራው ይገባል። እሱ ሊመራን አይገባም። እጮኛ ራሱ ስትይዝ፣ ጓደኛ ራሱ ስትይዝ በቃ ሙሉ እምነትን እዛ ላይ እንድታደርግ ነው። በቃ እኔ ያለ አንቺ መኖር አልችልም፣ እኔ ያለ አንተ መኖር አልችልም እንድትል ያደርጋል መጀመሪያ። ከዛ በኋላ ይጫወትብሃል፣ አይገልጸውም። ግን አይደለ አሁን አንተ እሱ አንተን እየመራክ ነው፣ አንተ ሳይሆን ያንን ነገር እየመራክ ያለው ማለት ነው። እና እህት ወንድሞች ለምንም ነገር ባሪያ አትሁኑ ባካችሁን፣ ባሪያ አንሁን ለምንም ነገር። በማንኛውም ነገር ላይ ባሪያ አትሁን። ባሪያ ከሆንክ በቃ አለቀልክ። የዛ ነገር ሱሰኛ ትሆናለህ። በቃ ዲያብሎስ ህይወትን ያሽከርክራታል። መስራት ያለብን በሰዓቱ እንዳትሰራ ያደርጋል። እና ይሄ ጥሩ አይደለም እህት ወንድሞች። በቃ ሌሊቱን ሙሉ ስለዛ ነገር እንድታስብ ያደርጋል። ስራም ስትሰራ እሱን ነው የሚያሳስብክ። ማታም ስተኛ በህልምህ ሁሉ ያመጣልሃል፣ በህልም ሁሉ ያመጣብሃል። እና ሱሰኛ እንዲያደርገን አንፍቀድለት ለዲያብሎስ። ብዙ ጊዜ አሁን ሱስ እንደዚህ ከዲያብሎስ ነው ከዲያብሎስ አይደለም፣ እንዲህ አይነት ብዙ ጊዜ ጥያቄ ይጠይቃል። ያ ነገር እኛ አንተ የሚጎዳ ከሆነ ከዲያብሎስ መሆኑ ምንም ጥርጥር የለውም። በምግብም በለው በተለያየ ነገር በለው የሆነ ነገር ላይ ሱሰኛ ከሆንክ ያ ነገር አንተ የሚጎዳ ከሆነ ያ ነገር ከዲያብሎስ መሆኑ ምንም ጥርጥር የለውም። እና ከዛ ሱስ ለመውጣት ጥረት ማድረግ አለብን። ቆም ብለህ አስብ እስቲ፣ እኔ ለምንድን ነው እኔ ሱሰኛ ሆኜ ያለሁት? እና ይሄን ማሰብ መቻል አለብን። አሁን ዲያብሎስ ይኸው ሶምሶንን በቃ በደሊላ እንዲነደፍ አደረገው። በደሊላ ፍቅር እንዲነደፍ አደረገው። በቃ የእሷ ባሪያ አደረገችው፣ የእሷ ባሪያ አደረገው። እሷ የምትለውን ሁሉ መፈጸም ጀመረ። እናቱ ነግራው ነበረ፣ ሶምሶን ኃይልክ ያለው ጸጉር ላይ ነው፣ ጸጉርን እንዳታስነካ ብለው ነበረ። ሁለተኛ መጠጥ እንዳትጠጣ ብለው ነበር። ጸጉርን እንዳታስነካ፣ መጠጥ እንዳትጠጣ። ከዛ በኋላ ደሊላ መጣች፣ ወይን አቀረበችለት። አይ ይሄ ነገር እኮ ነው ያለ። እንዴ ጠጣ፣ ያለዚህ ታዲያ ደስታን እንዴት ልታጣጥም ነው አለችው። እሺ ብሎ ካልሽ እሺ ብሎ ጠጣ። አያችሁ አይደል? አንድ መስመር ሳተ። ዲያብሎስ ተጠጋው። አሁን እድል አገኘ፣ መርከም እድል አገኘ፣ ተጠጋው ዲያብሎስ። ከዛ በኋላ አሁን አንድ ነገር ቀረችው። መጀመሪያ ተመልከቱ፣ አምልኮቱን ያስቀረችበት ደሊላ። ከእሷ ጋር መዋል ሲጀምር ማንን መርሳት ጀመረ? ማንን መርሳት ጀመረ? አምላኩን። ለአምላኩ መስገድ፣ ለአምላኩ መጸለይ፣ ይሄን ሁሉ እያስቀረ መጣ። ተመልከቱ፣ ይሄ ነው በቃ የጥፋት የጸሎት ጸሎትን ማስታጎል የጥፋት መጀመሪያ ነው ይላሉ አባቶች። ይህንን እንዲያስታጉል አደረገችው። በቃ ወደ እግዚአብሔር ቤተ መቅደስ አይሄድም፣ ጌታው ያበርታኝ ማለቱን ሁሉ ተወ። ሁለተኛ step መጠጥ። የእግዚአብሔርን ሕግ እያስፈረሰች መጣች። በነገራችን ላይ እግዚአብሔር አምላክ እኮ ወዲያው አይርቅም። ወዲያው እንደማይርቅ ከሶምሶን ታሪክ ትማራላችሁ። ዛሬ በኃጢአት ስለወደክ ዛሬውኑ እግዚአብሔር ከአንተ አይርቅም። እግዚአብሔር አምላክ ይታገሳል። በጣም ያያል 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 ያያል። በቃ ከአንተ ምንም ፍሬ ካልተገኘ በቃ መልአኩን ያዛል፣ ቁረጣት፣ ስለምን መሬቱን ታጎሳቆላለች ይላል። መጨረሻ ላይ ነው ግን ብዙ ታግሶ ብዙ ጸጋን እኮ ወዲያው አያነሳም እግዚአብሔር አምላክ። የተሰጠሽን ጸጋ ወዲያው ብድግ አያደርግም። ሰውና ሰው ደካማ ጎኑን ስለሚያውቅ ይታገሳል። አይ እስቲ ልታገሰው ልያው ይላል ልያት። ከዛ በኋላ መጨረሻ ላይ በቃ ምንም ተስፋ ከሌለክ፣ ምንም በቃ የመመለስ ተስፋ ከአንተ ከታጣ ያነሳል። ህይወትን እስከ መንጠቅ ድረስ፣ ህይወትን እስከ መንጠቅ ድረስ ይደርሳል።
እና ተመልከቱ፣ እግዚአብሔር አምላክ አሁን ሶምሶን ከደሊላ ጋር ሲሳሳት ወዲያው እንትን አላደረገውም፣ ጸጋውን አልነጠቀም፣ ጉልበቱን አልነሳውም። እንደውም እየፈተነችው ነበር አይደል? ደሊላ በጣም እየፈተነችው ነበር እኮ። እደክማለሁ ይላታል። አሁንም ሶምሶን መጡልህ መጡልህ ስትለው እሱ ንቅልቅል ያደርገን አሁንም ይዋጋቸው ነበር። እንደውም አንድ ቀን በጠላት ሁሉ አስከብባው ምን ነበረ ሶምሶን ያደረገው? የከተማይቱን በር በጫንቃው ተሸክሞ ነው አይደለ የጣለው? አይደለም እንዴት ወንድሞች አላያችሁትም መንፈሳዊ ፊልሙን? ምን የሚያክል በር በጭንቅላቱ ተሸክሞ በጫንቃው ተሸክሞ ሄዶ ሲወረውረው ሲጥለው መንፈሳዊ ፊልሙ ላይ ራሱ ያሳያል። እና አስቡት፣ ኃይሉን አልነጠቀውም እግዚአብሔር አምላክ ምንም ግን አልተወጋም። አላያችሁ? እስቲ ፊልሙን ያየ በደንብ ንገሩኝ እስቲ ትርጉም ፊልሙን። እዛ ላይ ሆነው መቀመጫ እንትኑ ላይ ሆነው ግንቡ ላይ ሆነው ደረቱ ምናምን ሲወጉት አላያችሁ? ከዛ ሲነቅለው ጨክኖ ሲነቅለው አያችሁ አይደል? አሁን የሚያሳየው ምን ይመስላችኋል? ኃይሉ ምን እየሆነ ነው ማለት ነው? ምን እየሆነ ነው? እየደከመ ነው። እየደከመ ነው ማለት ነው። ለምን? ስግደት አቁመዋል፣ ጾም አቁመዋል፣ ጸሎት አቁመዋል፣ ቤተክርስቲያን መሄድ አቁመዋል። ቤተ መቅደስ በዛ ሰዓት እኮ ቤተ መቅደስ አለ። በሴሎ በድንኳን የእግዚአብሔር ታቦት ትኖር ነበር። እዛ እየሄዱ ምዕመናን ጸሎት ያደርጉ ነበር። እዛ መሄድ አቁመዋል፣ መጸለይ አቁመዋል፣ መስገድ አቁመዋል፣ ጌታ ሆይ እርዳኝ ማለት አቁመዋል። ስለዚህ አሁን ወጉት እኮ በጦር ደረቱን። ከዛ ጨክኖ ነቀለ። አይ እስከዚህ ድረስ ግን እግዚአብሔር አልተለየውም። ግን ምን እያለው ነው? እያስጠነቀቀው ነው። ተው ሶምሶን፣ እየተከበብክ ነው፣ ውጣ ከዚህ ቦታ እያለው ነው። ከኃጢአት ዓለም ውጣ እያለው ነው። በጦር መወጋቱ በቀስት መነደፉ ውጣ ተው እያለው ነው። ግን ሶምሶን አሁንም አልሰማም። አሁንም ደሊላ ጋር ሄደ። ደላይላ እያለ እንደውም እንዴት ተመልሰ መጣ እያለችው ሁሉ ነበር። ያሳዝናል። ይሄ በነገራችን ላይ እንደ ሶምሶን አስተማሪ ፊልም አለ። አሁን ላለንበት መንፈሳዊ ውጊያ ጦርነት እንደ ሶምሶን መንፈሳዊ ፊልም አስተማሪ፣ እንደ ሶምሶን መንፈሳዊ ሕይወት አስተማሪ ሕይወት የለም። አሁን ለምናደርገው ውጊያ፣ ከአጋንንት ጋር ለምናደርገው ውጊያ መጣ ካለችው አዎ መጣው። ከዛ በኋላ በቃ በዛ አጠመደችው። መጨረሻ ላይ ጸጉሬን አላት። ያሳዝናል። ኃይሉ ሚስጥሩ ነገራት። ተሸነፈላት። በቃ መጨረሻ ላይ ከዛ እግዚአብሔር ካጠገቡ ዞር ፈቀቅ አለ። ሊቀ መላእክት ቅዱስ ሚካኤል ኃይል ሲሰጠው የነበረው መልአክ ዞር አለ ካጠገቡ። ዞር ሲል በቃ የጠላት መጫወቻ ነው የምንሆነው። ያረጀ አንበሳ አይታችኋል? የዝንብ መጫወቻ ነው አይደል የሚሆነው? ያረጀ አንበሳ ልክ እንደዛ ማለት ነው። እግዚአብሔር ከተለየ እኮ በጣም ከባድ ነው። ውይ እሱ አይለየን። የምር እግዚአብሔር ከተለየ እኮ በጣም ከባድ ነው። የእውነት በጣም ከባድ። እንዲህ እንበለው እስቲ አምላካችን ጌታ ሆይ ለሚያስጨንቁኝ አሳልፈህ አትስጠኝ። ልክ እንደ ዳዊት ለሚያስጨንቁኝ አሳልፈህ አትስጠኝ፣ ባሪያም በመልካም ጠብቀው፣ ትዕቢተኞችም አይጋፉኝ እንበለው። መዝሙረ ዳዊት መዝሙር 118 ቁጥር 121 እስከ 122 ላይ አምላክ ሆይ አሳልፈህ አትስጠኝ፣ እኔ ደካማ በሆንብም እባክን እንደ ድክመቴ አይተህ ለጠላቶች አሳልፈህ አትስጠኝ። ደካማነቴን አስብ አምላኬ ሆይ። አቤቱ እኛ አፈር እንደሆንን አስብ። ምን ያክል ደካማ እንደሆንክ ታውቅ የለ የኔ ጌታ። ኃጢአቴን አስበ ተመልክተ ለጠላቶች አሳልፈህ አትስጠኝ። ጠላቶችን በእኔ ላይ አታሰልጥናቸው። ብበድልም ስለ ድንግል ማርያም ብለህ ማረኝ፣ ይቅር በለኝ፣ ቸርነትን አብዛልኝ። እንዲህ እያለ መጸለይ አለብን። ወይኔ ግን ከሰጠን ከባድ ነው ወንድሞች። ከሰጠን ለጠላት አሳልፎ ከሰጠን እማ አምላክ የጠላት መጫወቻ ነው የምንሆነው። ኃላፊው አግዳሚው እየመጣ ይጎዳናል። ኃላፊው አግዳሚው እየመጣ ይጫወትብናል፣ ይጎዳናል። እሱ ግን ከኛ ጋር ከተሰለፈ ማንም ይነካን? ማን ነው ጫፋችን የሚነካን? ማንም ጫፋችን ሊነካ አይችልም። አላህ ኃያሉ አምላክ አላህ። እነሱ የሚፈልጉት እሱ ከኛ ጋር ካለ እኛን በጭራሽ አይፋለሙንም፣ በጭራሽ እኛን አያሸንፉንም። እሱ ከሌለ ግን አጠገባችን ጋር ከባድ ነው ወንድሞች። መኖሪያዬ ለራቀ እኔ ወዮልኝ እንዳለው ዳዊት በቄዳር ድንኳኖች አደርኩ አለ። በኃጢአት ዓለም ውስጥ እኮ ተቀመጥኩ ማለቱ ነው። መኖሪያ የራቀ እኔ ወዮልኝ፣ በቄዳር ድንኳኖች አደርኩ፣ ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች አለ ዳዊት። ከእግዚአብሔር ከተለየ በጣም ከባድ ነው። ወዮልኝ ያሰኛል፣ ወዮልኝ ያሰኛል። እንደውም ምን አለ መሰላችሁ ዳዊት መዝሙር 70 ቁጥር 10 ላይ አምላክ ሆይ ከኔ አትራቅ፣ ጠላቶቼ በላይ ተናግረውብኛል አለ። ጠላቶቼ በላይ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና እንዲህም አሉ እግዚአብሔር ትቶታል የሚያድነው የለምና ተከትላችሁ ያዙት። አምላክ ሆይ ከኔ አትራቅ፣ አምላኬ ሆይ ከኔ ፈቀቅ አትበል። ነፍሴንም የሚሿት በአንድነት ይፈሩ ይጥፉ፣ ጉዳቴንም የሚፈልጉ እፍረትን ይልበሱ ብሎ ዳዊት ጸልዮአል። መዝሙር 70 ቁጥር 10 እስከ 13 ላይ መዝሙረ ዳዊትን ጸልዩ ባካችሁ ወንድሞች። እኔ እንደ መዝሙረ ዳዊት የሚመስጥ ህይወታችን የሚናገር መጽሐፍ የጸሎት መጽሐፍ እኔ አላየሁም በህይወት ዘመኔ። የዳዊት መዝሙር በእውነት እንዲህ አይነት የጸሎት መጽሐፍ የሰጠን ቸሩ መድኃኔዓለም ክብር ምስጋና ይግባው። እንባ እኮ ነው የሚያመጣው የዳዊት መዝሙር ጸሎት እንባ ያመጣል። በቃ በጣም ተመስጣችሁ መጸልዩ ከሆነ እንባችሁ ነው ዝርግፍ የሚለው ድንገት። እና እህት ወንድሞች መዝሙረ ዳዊትን የመሰለ ጸሎት ማይጸልይ ሰው እንዳይኖር። በጣም እጅግ የምወደው ጸሎት አንዱ እሱ ነው፣ መዝሙረ ዳዊት። እሱ የሚደርስ ጸሎትን ያላየውም በህይወት ዘመኔ። ለተመስጦ በተለይ የእግዚአብሔርን ፍቅር ለማጣጣም ማን እንደ መዝሙረ ዳዊት፣ ከእግዚአብሔር ጋር እንደ ልብ ለማውራት የልባችን ለማውራት ማን እንደ መዝሙረ ዳዊት። እሱን ጸሎት የማይጸልይ ሰው እኔ እንጃ የእግዚአብሔርን ፍቅር አላጣጠመም ማለት ይቻላል። ደግሞ የዋ ትሁት ያደርጋል። መዝሙረ ዳዊት የሚጸልይ ሰው በጣም ትሁት ነው የሚሆነው። እጅግ በጣም ብዙ ትሁት ያደርጋል። እኔ ደካማ ነኝ እንድትል ያደርጋል። በቃ እኔ ደካማ ነኝ፣ አቅመ ቢስ ነኝ፣ አምላኬ ወይ አንተ ካልረዳኝ። ዳዊት እንዲህ ይላል፣ እግዚአብሔር የረዳኝ ባይሆን ኖሮ ነፍሴ ለጥቂት ጊዜ ሲኦል ባደረች ነበር ይላል። እሱ ባይረዳኝ ኖሮ ነፍሴ ለጥቂት ጊዜ ሲኦል ባደረች ነበር። መዝሙር 93 ላይ እግዚአብሔር የረዳኝ ባይሆን ኖሮ ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እውነት ነው። መዝሙር 93 ቁጥር 17 ላይ። እና ምን ለማለት ፈልጌ ነው ወንድሞች፣ መዝሙረ ዳዊትን መጸለይ አለብን። በተለይ ህይወታችን የሚናገር መጽሐፍ ነው እሱ ጸሎት። እና ተመልከቱ፣ ወደ ሶምሶን ታሪክ ልምጣላችሁ። እግዚአብሔር የለም ከሱ ተለይቶታልና ተከትላችሁ ያዙት እንደተባለው አሁን ሶምሶን ጸጉሩን አስላጨው። በደካማ ጎኑ በደሊላ አማካኝነት መጣና ጸጉሩን ላጨችበት። ከዛ በኋላ በቃ ደካማ ሆነ። ሶምሶን መጡብህ ስትለው ምንም በቃ ልክ ዳፍንት እንደያዘ ሰው መንገዳገድ ጀመረ። ከግድግዳ ጋር የሄዶ መላተም ጀመረ። የት ሄዱ መጡ የት አባታቸው ሲል የለም ተያዘዘው። ጠላቶቹ ከበቡት። ጦር አንገቱ ላይ እንትን ገተሩለት። ከዛ በኋላ የት ንቅንቅ ይበል። እግዚአብሔር ሲለያየ እንዲህ ትዋረዳለህ። እንዲህ የጠላት መጫወቻ ትሆናለህ፣ የአጋንንት መጫወቻ ትሆናለህ። ያሳዝናል እኮ በጣም የእውነት። እንዴት ሰው ምን አለም መሰላችሁ? አባ ጊዮርጊስ ዘጋስጫ አርጋኖን ላይ አንብባቸዋል። ለጠላት መሸነፍ ልብ ያቃጥላል አላለም? እስቲ እችን ፓርቲ አነበበ እንደዛ የሚል አላነበባቸው? አርጋኖን ስትጸልዩ ለጠላት መሸነፍ እንዴት ልብ ያቃጥላል፣
ልብ ያቃጥላል፣
ትክክል፣
ፊትም ያጠቁራል።
በጣም አርጋኖን ላይ የምጸልዩ እህት ወንድሞች ታውቁታላችሁ። እና አስቡት፣ እንደዛ ነው። በጣም ነው የሚያናድደው ለጠላት እጅ መስጠት። ደግሞ እኮ ይዘባበታሉ። የሚያናድደው ደግሞ እህት ወንድሞች የሚያሰቃዩት መከራ አይደለም እኮ ቃላቸው፣ ከአንደበታችን የሚወጣው ቃል ንድድ ያደርጋል። ይሄንን የሶምሶን ፊልም ላይ የመጀመሪያው ፊልም ላይ አይታችሁት ከሆነ ሲቀጣጠቡበት እንዴት ያናድዳል። ሶምሶን ጉልበተኛው ሶምሶን፣ አንበሳ ገዳዩ ሶምሶን በሴት እጅ ተዋረደ፣ አሳፋሪ እያሉ ሲሳለቁበት እንዴት ያቃጥላል። እንኳን ለሱ ለምናየው ለኛ ታሪኩ ለምናውቀው ራሱ ያቃጥላል። ደሊላና መንካት እሷን ከማሸነፍ ጨረቃን በእጅ መያዝ ይሻላል እያሉ ሁሉ ያሾፉበት ነበረ፣ ያላግጡበት ነበር። እሷ ራሱ ደሊላ ታላግጥበት ነበር። እስቲ ሶምሶን ኃይልን እስቲ ያሳያ፣ አሁን እስቲ ዝለል እስቲ ትለው ነበር። አሁንማ አምላኬን እኮ ከዳሁት አለ።
ኦ አምላኬ ሆይ ፊቴን እኮ ከአንተ አዞርኩኝ አለ። በጠላቶቼ ስጋ ተደልዬ ፊቴን ከአንተ አዞርኩኝ አምላኬ ሆይ፣ ምናልባትም ደግሜ ይሆናል እያለ አይኑን ሲያወጡት ያሳዝናል፣ ያስለቅሳልም። አይኑን ሁሉ ያወጡት ነበር። አያችሁ አይደል? እንዲህ ነው በቃ ጠላት። በአጋንንት ደግሞ መሸነፍ እንዴት ያቃጥል! አጋንንትም እኮ ይዘባበታሉ። በነገራችን ላይ ሰው ነፍሱ ከስጋው ስትለይ ወይኔ እንዴት እንደሚዘባበቱ። የአጋንንት ደግሞ ይከፋል። እነኚህ አሁን የሚፈታተኑ አጋንንት የለም በኋላ ካሸነፉን አሸንፈውን እኛ ወደ ሲኦል ምንገባ ከሆነ እንዴት እንደሚዘባ። አንቺ ነፍስ ለመንግስተ ሰማይ ተፈጥረሽ ለሲኦል ራት ሆንሽ አይ እያሉ ነው የሚገፈትሩሽ። እንዴት ያቃጥላል ታዲያ። መላእክተ ብርሃን ደግሞ አዝነው ርቀው ሲቆሙ እንዴት ያሳዝናል። እና በጣም ነው እንደውም ያቺ ነፍስ ያን የእሳቱን ባህር ለመሻገር ስትል አንቺ ነፍስ ሂጂ ተሻገር ሂጂ ሲሏት እንዴ እኔ ምን ብዬ ልሻገር እዚህ ጋር አሻግርም እኮ ትላቸው ነበር ትላቸዋለች። መላእክተ ጽልመትን ማለት ነው። እንዴት ብዬ ልሻገር ያለ አንድ እግር እኮ አታስቆምም ትላቸዋለች። አሁን ነው ታዲያ ይሄን የምታስቢው? አሁን ነው የምታስቢ? ያኔ አታስቢም ነበር ምድር ላይ ያለሽ ልዝፈን፣ ልጨፍር፣ ልዘሙት ከምትይ ይልቅ ይሄን አስበሽ አትሰግጂም ነበረ? ይሄን አስበሽ አትጾሚም አትጸልይም ነበረ? የአምላክሽን ስጋና ደም አትቀበይም ነበር? አሁን እዚህ ደርሰሽ ምን ጨብጬ ምን ይዤ ሂጂ ሂጂ እያሉ ነው የሚገፈትሯት። እና በጣም ነው የሚያሳዝነው የእውነት። ከዛ አንዴ ከእሳቱ አንዴ ከገደሉ እየገባች እርር ኩምትር ብላ ነው ያችን ባህር የምትሻገረው። እና አስቡት ወንድሞች፣ በጣም ነው ልብ የሚያቃጥለው ፊትን የሚያጠቁረው። ወይኔ ትላለች እኮ ነፍስ ከስጋ ወዲያው እንደተለየች እኮ እንትን መንግስተ ሰማይ አትገባም፣ ገነት ወይም ሲኦል አትገባም። 7 ቀን ያሳዩታል ብያቸዋለሁ ባለፈው መጽሐፈ ዕዝራ ሱቱኤል እንደተጻፈው 7 ቀን እያዟዞሩ ያሳዩታል ሲኦልና እንትን ገነትን መንግስተ ሰማይና ገሃነም። እና በጣም ነው የምትናድ። ወይኔ ጽድቅ ሰርቼ ብገባ ኖሮ እኮ ብገኝ ኖሮ እኮ እዚህ ገነት መንግስተ ሰማይ ገባ ነበር ወይኔ እያለች በጣም ታማራለች። እናት ወንድሞቼ ስቡ እንጂ እህቶቼ ወንድሞቼ፣ ሶምሶን ላይ እነኛ ፍልስጤማውያን ሲዘባበቱበት እንዴት እንደተናደዳቸው አስቡት። አጋንንት ደግሞ በኋላ ነፍስ ከስጋ ስትለይ እንደዛ ነው የሚቀጣጠቡት። ደግሞ እኮ ጾም ጀምራ ነበር እኮ ጻድቅ ጻድቅ አጫውታት ነበር አንድ ሰሞን ሲሉ አትናደጅም? የሆነ እኮ አንድ ሰሞን ጻድቅ ጻድቅ አጫውቷት ነበር። እናንተ መቼ ያኔ ስደት ላይ ያለች አንድ ሰሞን የሆነ በቃ ኦንላይን ላይ ገብታ አብራ መጸለይ መስገድ ጀምራ ነበር እና ከዛ በኋላ በቃ ሰነፈች ሰነፈች። እንዲህ ከመባል የሰወረን። እንዲህ ያሉ ሲቀጣጠቡብሽ አስበሻል? መነኩሴ ከሆነ ደግሞ እጸድቃለሁ ብሎ እኮ ደግሞ መንኩሶ ነበረ። መንኩሶ ኧረ ተው መንኩሶ። ከዛ በኋላ እኛ ስንወተው ጊዜ ወጣ። ከየት ከገዳም አይ የከሰረ እያሉ ሲገፈትሩት ሲያሰቃዩት አስባችሁታል? እንዴት እንደሚያቃጥል እንዴት እንደሚያቃጥል። ያኔ እኮ ድሮ ሰንበት ተማሪ ነበረች። እሺ ተከታተል ነበረ፣ ትሄድ ነበር። አዎ ትዘምሩልን ነበረ እኮ በቃ መድረክ ላይ ሁሉ አጠፋም ነበር፣ ቅዳሴ ታስቀድስ ነበረ። እና አሁን ይኸው እያንከወከውናት በቃ ወደ ዓለማዊ ሕይወት እንድትገባ ስንወሰውሳት ወጣችልን። እሺ ከዛ ተስፋ ቆርጣ ይኸው ስትጨፍር ቆየች፣ ስትዘሙት ቆየች። ያኔ እንዳልዘመረችው አይ አንቺ ነፍስ የከሰርሽ እያሉ ሲቀጣጠቡብሽ እስቲ ምንድን ነው የሚሰማሽ? የኔ እህት አንዴ ብቻ ፈጣሪ እድል ስጠኝ አያሰኝም? እባክህ ስጠኝና የሌለ ጽድቅ ልስራ ወደ ምድር መጥቼ አትሉ አያሰኝም? ወንድሞች እንደዛ ያሰኛል በጣም። እና ወንድሞች አስቡት እስቲ እንዲህ ነው የሚዘባበቱት አጋንንት ሰው ላይ። ጌታ ሆይ እባክህ ለጠላቶቼ መዘባበቻ አታድርገኝ ብለን እንማጸን ቸሩ መድኃኔዓለምን። እባክህን አምላኬ የጠላቶቼ መዘባበቻ አታድርገኝ፣ ለጠላቶች አሳልፈህ አትስጠኝ የኔ ጌታ እመቤቴ አደራሽን።
የኔ እናት አደራሽን እንዲህ ያለ ልንማጸን ይገባል። ወንድሞች በጣም ነው የሚያቃጥለው። እነ ቅዱስ ጊዮርጊስማ እነ አባ ጳውሊማ ጽድቅ ስራ ሰርተው ሄዱማ እንኳን እንዲህ ሊቀጣጠቡባቸው ይቅርና አያስቀርቧቸውም። ሲጀመር ከሰውነታቸው የሚወጣው ብርሃን መላእክተ ጽልመትን እኮ አያስቀርብም። በሩቅ ነው የሚያዩአቸው መላእክተ ጽልመት እነኚህ ቅዱሳኑን። ማናችሁ እናንተ ደግሞ ትላቸዋለች እኮ ነፍስ ከስጋ ስትለይ መላእክተ ጽልመትን ገና ስታይ ማናችሁ ደግሞ እናንተ መልካችሁ የከፋ ፊታችሁ የጠቆረ፣ እኔ እንደናንተ የሚያስፈራ እጅግ የሚያስጸይፍ የሚደብር ገጽ አላየውም፣ እናንተ እነማን ናችሁ ትላቸዋለች። እና አስቡት ወንድሞቼ፣ ነገርየው የማይቀር ነው። ስለዚህ እስቲ ከዛሬ ጀምረን እስቲ ራሳችንን ፈትሽ። የት ነው እየሄድን ያለ ነው? ወደ ገነት ወይስ ሲኦል? ቆም ብለን ልናስብ ይገባል። እና ሶምሶን ተሸነፈ፣ እጅ ሰጥ፣ አሰቃዩት። እናት ወንድሞች፣ ዲያብሎስ ምናችን ይጠቀማል አልኳችሁ? ንገሩኝ እስቲ ምናችን ተጠቅሞ ይፈታተነናል?
ደካማ ጎናችን።
በትክክል ደካማ ጎናችንን ይጠቀማል ለማለት ፈልጌ ነው። እና እዚህ ጋር ልናስተውል ይገባል። ልናስተውል ይገባል። ደካማ ጎናችን እናርም እናርም። የሆነ ስትሰደብ ቶሎ የምትናደድ ከሆንክ በቃ ታውቆብሃል፣ ደካማ ጎን ማለት ነው። ታውቆብሃል ማለት ነው። የሆነ ነገር ስትሆኚ የሆነ በቃ ስሜታዊ ተስፋ የምትቆርጭ ከሆነ ታወቀብሽ፣ በቃ ደካማ ጎንሽ። ይህን ደካማ ጎንን ልታክመው ይገባል። ካልሆነ ግን እጅ ነው የምሰጠው መጨረሻ ላይ ማለት ነው። እና አንድ የምንማረው ትምህርት ይሄ ነው በእውነት። መጨረሻ ላይ ግን ሶምሶን ንስሐ ገባ። 40 ዓመት ሙሉ እኮ እናንተ በወፍጮ እኮ አስፈጩት፣ ድንጋይ በድንጋይ እህል አስፈጩት እኮ 40 ዓመት ሙሉ ልክ እንደ ከብት 40 ዓመት ሙሉ አስፈጩት። አንዴ አየህ ለጠላት ስትሸነፍ ምን ያክል መከራን እንደምታይ። አንዴ እኮ ለጠላት ተላልፈ ከተሰጠ እንዲህ ነው መከራን የምታየው። እና አስቡት፣ ሶምሶን ልክ እንደዚህ ነበር መከራውን ያየው 40። ከዛ በኋላ ግን ንስሐ ገባ፣ ጸጉሩም አደገለት፣ እግዚአብሔር ታረቀው። ከዛ በኋላ ኃያል ሆነ። ግን አይኑ ታውሯል፣ አይኑ ታውሯል። መጨረሻ ላይ ከጠላቶቼ ጋር አብሬ ልሙት አለ። ያዘፍኑት ሁሉ እኮ ነበረ፣ ያዘፍኑት ሁሉ ይስቁበት ነበር። መጨረሻ ላይ ግን ንስሐ ገባ። እሱም ሞቶ ጠላቶቹንም ተበቀላቸው፣ በሞቱ ጠላቶቹን ተበቀላቸው። እና ከዚህ የምንማረው ንስሐ ብንገባ እግዚአብሔር አምላክ መልሶ ጸጋችንን እንደሚያድለን ነው። እና ወንድሜ በኃጢአት ወድቀም ከሆንክ ወደ ፈጣሪ ጩህ፣ ለምነው፣ ያንን ጸጋ መልሶ ያጎናጽፋል። እና ይሄንን ነው የምንማረው። በእውነት የቅዱስ ሶምሶን ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ደግሞ ወንድሞች በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል አባ ገላሲዮስ ገዳማዊ ያረፈበት ቀን ነው። ይሄ ቅዱስ እኔ በጣም ቅድም ስንክሳሩን ሳነበው አሁን ለእናንተ ሳነብላችሁ በጣም ተመስጬ ነበር እያነበብኩ ያለሁት። ምክንያቱም በጣም የሚገርም ተጋዳይ ነው። በጣም ደግሞ አስተዋይ፣ የዋህ፣ ትሁት የሆነ ጻድቅ ሰው ነው አባ ገላሲዮስ። ከዚህ የምትማሩት ምን መሰላችሁ? አንደኛ ወላጆቹ እግዚአብሔርን የሚፈሩ ናቸው፣ ምዕመናን ናቸው። ጥበብን የቤተ ክርስቲያን ትምህርት አስተማሩት። ከዛ ድቁና ተሾመ። ከታናሽነቱ ጀምሮ ይህን ዓለም ንቆ ተወ። ሰው በታናሽነቱ ቀንበር ቢሸከም እነሆ መልካም ነው ተብሎ እንደተጻፈው። ከዛ በኋላ በምንኩስና በትጋት እየጾመ መኖር ጀመረ። በጣም መጋደል ጀመረ። እግዚአብሔርን መርጦት በአስቄጥስ ገዳም ባሉ መነኮሳት ላይ ምን ተሾመ? ቅስና ተሾመ። ተጋድሎን አገልግሎቱን እየፈጸመ ሳለ ለአባ ጳኩሚስ እንደተገለጠ የእግዚአብሔር መልአክ ተገለጠለትና መነኮሳትን ሰብስቦ ፈሪሃ እግዚአብሔርን የምንኩስናን ሕግ ያስተምራቸው ዘንድ አዘዘው። አያቸው አይደል? እኛ ብቁ ሆነን ስንገኝ እግዚአብሔር አምላክ ደግሞ ለሌላ አስተማሪ አድርጎ ይሾመናል፣ መምህር አድርጎ ይሾመናል። እና ተመልከቱ፣ ከዚህ አንድ የምንማረው እሱ ነው። እኛ ራሳችን በፈጣሪ ፊት ብቁ ሆነን እንገኝ። አንድ የምንማረው እዚህ ጋር ነው። ከዛ በዚያን ጊዜ ብዙዎች መነኮሳትን ሰበሰበ፣ መንፈሳዊ የሆነ የአንድነት ማህበራዊ ኑሮንም ሰራላቸው። እርሱ በመካከላቸው እንደ መምህር አልሆነም ይላል፣ ከእርሳቸው እንደሚያንስ አገልጋይ እንጂ። ምንም እንኳን መምህር ቢሆንም ራሱን እንደ መምህር አይደለም ሲያይ የነበረው፣ አገልጋይ አድርጎ ነው የቆጠረው። ከምን አንጻር? ከትህትናው አንጻር።
ቸሩ መድኃኔዓለምን ምሳሌ አድርጎ ቸሩ መድኃኔዓለም የሐዋርያትን እግር አላጠበም ዝቅ ብሎ? እኔ በእናንተ መካከል መምህር ስሆን ግን እንደ መምህር አይደለም የነበርኩት፣ እንደ መምህር አልነበረም፣ እንደ አገልጋዩ ነበር የሆነው ከእነሱ ጋር ከሐዋርያቱ ጋር ትህትናን አስተማረ። ከመድኃኔዓለም የተማረውን ትህትና ተገበረ። ይሄ ቅዱስ ይህ አባት የዚህን ዓለም ሁሉ ጥሪት ሁሉ ንቆ ተወ፣ እጅግም የዋህና ቸር ሆነ ይላል። ከዛ በኋላ ከብሉይና ከአዲስ መጽሐፍቶች የተሰበሰበ አንድ ታላቅ መጽሐፍን አጻፈ ይላል። ለማጻፊያውም ዋጋ 18 የወርቅ ዲናር አወጣ ይላል። 18 የወርቅ ዲናር አወጣ። ከእርሱ ሊጠቀሙ በሚፈልጉ ጊዜ መነኮሳቱ እንዲያነቡት በቤተ ክርስቲያን ውስጥ በአትሮንስ ላይ አኖረው ይላል። ከዛ አንድ መጻተኛ ሰው አረጋዊ አባ ገላስዮስን ሊጎበኝ በገባ ጊዜ ያንን መጽሐፍ አየውና ምን አለው? አማረው ይላል። ከዛ በጭልታም ሰርቆ ወጣ። አያችሁ አይደል? እዚህ ጋር ይህ ሰው ከመስረቁ በፊት ምን ሆነ? መጀመሪያ ንገሩኝ እስቲ ምን ሆነ? ከመስረቁ በፊት የሰማችሁኝ ነው?
አማረው፣
ተመኘ። በትክክል
ወንድማችን
ተመኘ በትክክል። እና ዲያብሎስ ተመልከቱ፣ እዚህ ጋር የምንማረው እኛን ኃጢአት ለማሰራት መጀመሪያ ነገር የሆነ ነገር እንድናይ ነው የሚያደርገው። እይታ ወደ ምኞት ይመራል። ኃጢአት በነገራችን ላይ እንትን አለው እኮ እንትን አለው፣ ደረጃ አለው። ማለትም የሆነ ነገር step አለው። መጀመሪያ ሀሳብ፣ ከዛ መጀመሪያ እይታ ነው። ሳታይ አታስብም። የሆነ ነገር እንድታረጋል፣ ያየውን ነገር ደግሞ እንድታስበው ያደርጋል። ያሳስብና ምን ያደርጋል? ከዛ መጨረሻ ላይ ያስመኛል። ካስመኘ በኋላ ያስተገብራል ማለት ነው። ካስተገበረ በኋላስ ልምድ እንድታደርገው ያደርጋል። ያንን ነገር እንድትለምደው። ካስለመደ በኋላስ ሱስ እንዲሆንብህ ያደርጋል። ሱስ እንዲሆንብህ ካደረገ በኋላስ እጣ ፈንታ በቃ እንዲሆን ያደርጋል። እጣ ፈንታ አያችሁ አይደል? መጀመሪያ እይታ። ግን እኛ እህት ወንድሞች በቻልነው መጠን ኃጢአትን ላለማየት መቻል አለብን። መጽሐፍ ቅዱስ እንዲህ ይላል፣ ኃጢአትን እንዳትመለከት ተጠንቀቅ ይላል። እንዳትመለከት ተጠንቀቅ። መጽሐፈ ኢዮብ ምዕራፍ 36 ቁጥር 21 ላይ ኃጢአትን እንዳትመለከት ተጠንቀቅ። ካየን ደግሞ ላለማሰብ በቃ ያ ነገር በህሊናችን ተደጋግሞ ተደጋግሞ እንዳይመጣ መቃወም አለብን። ከመጣስ እንዳንመኘው መታገል አለብን። ከተመኘንስ እንዳንተገብረው መታገል አለብን። ከተገበርነውስ ልምድ እንዳይሆንብን መታገል አለብን። ልምድ ከሆነብንስ ሱስ እንዳይሆን፣ ከዛ በኋላ ከሱስ ሱስ ከሆነስ እጣ ፈንታችን እንዳይሆን ከዛ ሱስ ለመውጣት መታገል መቻል አለብን። እና እህት ወንድሞች ኃጢአት step አለው ለማለት ፈልጌ ነው። ይሄም ሰው አየ፣ አማረው። ከዛ በኋላስ ሰርቆት ወጣ፣ ወደ ተግባር ተሻገረ። አየ፣ አሰበው፣ ተመኘው፣ ከዛ ሰረቀው ማለት ነው። ከዛ በኋላ ወደ አንድ ሰውም ዋጋውን ሊሸጠው ወደ አንድ ሰው አመጣ። ከዛ ዋጋው ምን ያህል ነው አለው ገዢው። 17 የወርቅ ዲናር ስጠኝ አለው። ያ የሚገዛውም ሰው ያልከውን እሰጥሃለሁ፣ ነገር ግን ለወዳጄ እስካሳየው ታገሰኝ አለው። ከዛ ላሳይ ብሎ ወደ ማን መጣ? ወደዚህ አባት መጣ። ወደዚህ አባት ይዞት መጣ። ሲያየው መጽሐፉ የእሱ እንደሆነ አወቀ። የኔ መጽሐፍ የእሱ መሆኑን ተረድቶታል። ምን ያህል ነው አለ ካለው 17 የወርቅ ዲናር። አይ ቀላል ዋጋ ነው፣ ሂድና ግዛው አለው። አይገርምም? እህት ወንድሞች፣ አሁን እኛ ብንሆን እንዲህ እናደርጋለን? እስቲ ንገሩኝ ሳትዋሹ። በአባ ገላስዮስ ፊት እንዴ የትኛው ደፋር ነው የኔን መጽሐፍ አውጥቶ? እንደዛ ነው የምንለው። የትኛው ደፋር ሰው ነው የኔን መጽሐፍ አውጥቶ ዋጋ የሚደራደር? አምጣው ያንን ሰው። እንደዛ ነው የምንለው። አንተ አታፍርም? አንተ ሌባ፣ እንደው ብለህ ብለህ ወደዚህ በረከት ለመቀበል ብለህ መተህ ጭራሽ ሰርቀህ ትሄዳለህ። አንተም ብሎ በረከት ተቀባይ። እንዲህ ነው በቃ ምንለው። ትንሽ እኮ ነው የሚበቃን፣ ትንሽ ነው የሚበቃን። እህት ወንድሞች፣ እኛ ሰውን ለመኮነን ሰው ላይ ለመፍረድ በጣም ትንሽ ነው የሚበቃን። አንተም ብሎ አስቀዳሽ፣ አንተም ብሎ እንደዚህ አድራጊ፣ በረከት ደግሞ እኮ ብሎ ይመጣል ደግሞ እዚህ ገዳም ድረስ።
ምን አይነት ሰው ነው እያልን በሰው ፊት ነበረ እንትን የምናደርገው። እንደው በሰው ፊት ባናደርግ እንኳን ለብቻ ሆነን በጣም እንገስጸዋለን፣ እንጮህበታለን። እንዴት እንዲህ ታደርጋለን እንለዋለን። ግን ይህ አባት ተመልከቱ ታጋሽነቱ። እኛ በጣም እንናደዳለን። አንናደድም? ንዴታችን ሁሉ መቆጣጠር ሁሉ ነው የሚያቅተን እኮ እኛ ንዴታችን ሁሉ መቆጣጠር ያቅተናል። ግን ይህ አባት እስቲ ምንም ንዴት እኮ የለበትም በውስጡ። ስንት አለክ አለው። 17 ወርቅ። አይ ቀላል ነው ቀላል ነው ግዛው አለው። እና አስቡት ምን ያክል ራሱን የካደ አባት እንደሆነ ነው የምንማረው እዚህ ጋር። ምን ያክል ራሱን የካደ አባት ነው። እኔን መከተል የሚወድ ቢኖር ራሱን ይካድ ተብሎ እንደተጻፈው እኛ ግን የሆነ ሰበብ ራሱ እንፈልጋለን። አሁን በዚህ አባት ቦታ ብንሆን የኔ ቢሆን እሺ ችግር የለውም፣ ግን እኮ ይሄ ለቤተ ክርስቲያን የሰጠሁት ነው፣ ለምዕመናን ለልጆች እንዲማሩበት ያረኩት ነው። እንዴት ይሄን ያደርጋል? ይሄንማ ዝም አልለውም ነው የምንለው። ግን እሱ ችግር የለውም ግዛው። እና አስቡት ምን ያክል የዋህ ቅን ትሁት አባት እንደሆነ ነው ከዚህ የምንማረው። ግን ይሄ አባት እኔ ሳስበው አልተጻፈም እዚህ ላይ፣ ግን ከምን አንጻር እንደሆነ ሳስበው በህሊናዬ ከአንድ ነገር አስቦ እንደሆነ ተረዳው። ምናልባት ቸግሮት እኮ ሊሆን ይችላል። እንደዚህ ብሎ አስቦ ሊሆን ይችላል። ግዛው ያለው ቀላል ነው፣ ገንዘቡን ስጠው ያለው ለምን እንደው ታውቃላችሁ? ምናልባት ይሄ ሰው እኮ እንዲህ አድርጎ የሰረቀው ምናልባት ልጆችን ስንት ልጅ የሚያስተዳድር ሊሆን ይችላል እኮ። አዎ ስንት ልጆችን የሚያስተዳድር ሊሆን ይችላል አሉ እኮ እህት ወንድሞች፣ ተቸግረው የሚሰርቁ እኮ አሉ። ሚላስ የሚቀመስ አጥተው። መንፈሳዊ ፊልም ለዚህ አስተማሪ ነው በጣም። ለምሳሌ የቅዱስ መርቆሬዎስን ፊልም ያየ አለ? የሰማዕቱ ቅዱስ መርቆሬዎስን ፊልም ያየ ንገሩኝ እስቲ። እንደውም ቅዱስ መርቆሬዎስ አዛዥ በሆነበት ሰዓት አንድ ሌባ ይዘውለት አላመጡም? አላያቸውም? እሱን ፊልም ሌባ ይዘውለት አምተውት ነበር። ከዛ ለምን እንደሰረቀ ሁሉ ሲናገር ነበር አይደል? እንደዚህ ሆኜ እኮ ነው እንዲህ ሆኜ ነው እያለ ሲያለቃቅስ ነበር። ቢሆንም እንዲህ ማድረግ አልነበረብህም፣ ግን አሁን ከእንግዲህ በቃ ይዛቸው ነው። እና አስቡት እንደዚህ ተቸግሮ የሚሰርቅም አለ ነው ፈተና ውስጥ መስረቅ ግን ትክክል ነው ተገቢ ነው እያልኩ አይደለም። ከባድ ኃጢአት ነው። ለምንም ነገር ቢሆን በእንደዚህ አይነት ነገር ውስጥ ገብተን አይደለም። ሰው ለማዳን እንኳን ቢኮን ወይም ሌላ ነገር ቢኮን ግን እሱ እንዲህ አይነት ነገሮች ነበር። ቅዱስ መርቆሬዎስም ነግሮት ነበር፣ እንዲህ ማድረግ አልነበረብህም ነበረ ብሎት ነበር። እና አስቡት እዚህ ደረጃ ውስጥ እንዲህ አይነት ሁኔታ ውስጥም ገብተው እንዲህ አይነት ነገር የሚሰሩ ሰዎች አሉ። እና ይሄ አባት እንደዛ አሰበ ይመስለኛል። ሳስበው ሳስበው ይሄ ሰው እኮ ወዶ አይደለም የሰረቀው ገንዘብ፣ ይሄ መጽሐፍ እኮ የሰረቀው 17 የወርቅ ዲናር እኮ ምናልባት የሆነ ነገር እኮ የልጆቹን ጎሮሮ ሊዘጋበት እኮ ሊሆን ይችላል። ማን ያውቃል አለና በቃ ግዛው። እንደዚህ አይነት አድርገን እኛ እናስባለን ወይ? እኛ በሰዓቱ መሰረቃችንን እንጂ የሰውየውን ችግር የሌባውን ችግር አናስብም። እኔ እኮ በጣም ያሳዝነኛል። አላያችሁም? ቲክቶክ ላይ ሌባ ነው እዩት፣ ሌባ እያለ ጥፍር አድርገው አስረውት ሚዲያ ላይ ሲያወጡት አያሳዝንም? እህት ወንድሞች፣ አንዳንድ የዋሃን አሉ። ወይኔ ለምን እንዲህ ይደረጋል? ይሄ በነገራችን ላይ እንዲህ ሰዎች የሰውን ልጆች እንዲህ የሚያደርገው በእርግጥ ያዢዎቹም ሌላው ለሌላው ተማሪ እንዲሆን ብለው ነው። ሌላውም እንደዚህ ፈርቶ እንዲፈራ ብለው ነው። ግን አስቡት፣ አይደረግም። ያንን ሰው እንደዚህ አድርገን ስናወጣው እኛስ ብለን ማሰብ መቻል አለብን። አይደለም እንዴ? የለብንም? እግዚአብሔር አምላክ የኔን ስንት ጉድፍ ደብቆልኝ የለ እንዴ? የኔን ኃጢአት ስንት ሸፍኖ የለም እንዴ? እንዴት ነው እኔ የወንድሜን ኃጢአት በአደባባይ ላይ የምገልጸው? ተመልከቱ። አንድም ይሄ ቅዱስ አባ ገላሲዮስ ያንን ሰው ያላጋለጠው ሌብነቱንም ጭምር ምን ለማድረግ ሲፈልግ ነው? ኃጢአቱ ምን እያደረገለት ነው? እየደበቀለት እኮ ነው። ተሰርቄ ነው አምጣው ቢል ኖሮ ያንን ሰው አጋልጠው አላጋለጠው? አጋልጠው። ግን ተመልከቱ፣ የእሱን የወንድ ኃጢአት በአደባባይ ከምዘልፍ ከማጋለጥበት አለና በቃ ግዛው አለው። እና አስቡት፣ እነኚህን ሁለቱን ነገሮች አስቦ ይመስለኛል ይሄ ቅዱስ የኔ ገንዘብ ነው ብሎ ያልተከራከረው። እና አስቡ። ስለዚህ ግዛው አለው።
እና እህት ወንድሞች፣ እኛም ብዙ እንደዚህ አይነት ነገር ታሳቢ ልናደርግ ይገባል ለማለት ፈልጌ ነው። ሰው ላይ ከመፍረድ ይልቅ፣ ለውሳኔ ከመቸኮል ይልቅ ይሄ ነገር ከምን አንጻር ሊሆን ቻለ፣ እንዴት ሊደረግ ቻለ ብለን ማሰብ መቻል አለብን። እና እኔ ቅዱስ ያደነኩት ከዚህ አንጻር ነው። እና ሌላው ደግሞ ከዚህ ቅዱስ የምንማረው ነገር ምንድን ነው? እንትን ነበር አይደል? ወጥ አብሳይ ሰው ነበር እና ለሕፃኑ ልጅ ምን አድርጎ አደራ ሰጥቶት ሄደ። ከዛ ያ ሕፃን ልጅ ምኑን በላ? ምኑን በላ ነው የሚለው? ቅድም ስንክሳሩ ላይ ስንሰሙት አሳውን በላ አይደለ? ለምን ወጡን በላ ብሎ ተናደደበት። እንደውም በሰይጣኑ በሰውየው ላይ ምን አደረበት ይላል? የቁጣ መንፈስ አደረበት፣ ዲያብሎስ አደረበት። ከዛ በኋላ ልጁን ምን አደረገው? መታው። ሲረግጠው ልጁ ምን ሆነ? ምን ሆነ ልጁ?
ሞተ።
ሞተ ሞተ። አያችሁ አይደል? እዚህ ጋር በንዴት የምታደርጉት ነገር ሁሉ ዋጋ ያስከፍላል ወንድሞች። በንዴት ውስጥ ሆነ የምታደርገው ነገር፣ የምታሳየው act የአንተ act አይደለም። ይሁን በቃ በተለይ እህት ወንድሞች፣ ልጆች እንኳን ካሉ ልጆቻችን በቁጣ መንፈስ ሆነን ልንመታቸው አይገባም። በተረጋጋ መንገድ በቁጣ ውስጥ አድሮ ሰይጣን የሆነ ክፉ ነገር ዘላለም ብትጸጸትበትን ነገር ሊያስደርግ ይችላል። አሁን እኮ ይሄ ልጅ የእሱ መርገጥ እኮ ልጁን የሚያስገድል ሆኖ አይደለም፣ ግን በዚህ መሀል ላይ ስራውን እየሰራ ያለው ማን ነው? ዲያብሎስ ነው። እየተቆጣ ሰው የሚያደርገውን አያውቅም፣ የሚናገረውንም አያውቅም። በቁጣ ውስጥ ሆነን ስንናገር ያ ከአፋችን የወጣው ቃል የሰው ልብ ላይ የሚቀመጥ የሰው ልብ የሚሰብር ሊሆን ይችላል እኮ። የሰው ልብ ደግሞ ከተሰበረ በቀላሉ አይጠገንም። እና እህት ወንድሞች፣ በንዴት ውስጥ ሆነን ምንም ነገር ልናደርግ አይገባም። እሺ፣ ለቁጣ የፈጠነ ሰው በጥድፊያ ስለሚወድቅ ብዙ ኃጢአት ይፈጽማል። በተረጋጋ ጊዜም በወሰደው እርምጃ አብዝቶ ይቆጣል፣ አብዝቶ ይጸጸታል። በቁጣ ውስጥ መለኮታዊ መልክ ስለሚያጣ ለብዙዎች የማሰናከያ ድንጋይ ይሆናል። መንፈሳዊ ሰው በቁጣ ውስጥ እያለ ቶሎ ብሎ ደብዳቤ አይጽፍም። ደብዳቤ አይጽፍም። ቢጽፍም ቶሎ ብሎ አይልከውም። ደጋግሞ ደጋግሞ አነበዋል። እናት ወንድሞች፣ በቁጣ ውስጥ ሆናችሁ አትናገሩ። በቁጣ ውስጥ ሆናችሁ ድርጊት የሆነ ተግባር አትፈጽሙ። ቁጣችሁ እስከሚያልፍ ድረስ ታገሱ። ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኛለች ተብሎ ተጽፏል እኮ መጽሐፈ ሲራክ ምዕራፍ 1 ቁጥር 22 ላይ ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኛለች ይላል። እና በቁጣ ውስጥ ሆናችሁት ወንድሞች የምትናገሩትን ስለማታውቁ እባካችሁ አትናገሩ። ለተወሰነ ቁጣችሁን መቋቋም ካቃታችሁ ማለት ነው፣ ለተወሰነ ጊዜ ራሳችሁን ገለል አድርጉ፣ ቁጣው እስኪበርድ ድረስ፣ እስኪበርድላችሁ ድረስ፣ ራሳችሁን እስከምታስታምሙ ድረስ ዞር በሉ። መቋቋም ካቃታችሁ ሚስት የሆነ ነገር አድርጋ በጣም ቁጣ ውስጥ ከገባ ሚስትን የሆነ ነገር ተናግረ ወይም የሆነ ነገር አድርገ ከምታሳዝና ዞር በል ለጊዜው ዞር። ከዛ በኋላ ሲበርድልህ ተረጋግተን መተህ ማናገር ትችላለህ እንጂማ በቁጣ ውስጥ ሆነ መልስ አትመላለሱ። ወንድሞች መርዝ ነው የምንተፋው እኮ ቁጣ ውስጥ ሆነን ስንናገር ከአፋችን የሚወጣው ቃል መርዝ፣ ልብ የሚሰብር፣ ልብ ቃል የሚሆነው። እናት ወንድሞች ይህንን ነገር መማር አለብን። በቁጣ ውስጥ ሆነን ምንም አይነት ነገር መናገርም ሆነ መፈጸም እንደሌለብን ነው። እና ይሄ ሰው ተመልከቱ፣ በቁጣ ውስጥ ሆኖ ልጁ ረገጠው። ልጁ ዲያብሎስ ደግሞ አደረና ልጁን ገደለው። ከዛ እያለቀሰ መጣ። አባቴ እንዲህ አጥፍቻለሁ እባክዎትን ሲል ይሄ አባት ደግሞ ምን አረገ? ወደ ቤተ ክርስቲያን አስገባው አለው። ከዛ ማንም ሰው እኮ ልጁ ሞቶ እንደተነሳ አላወቀም። ከዛ አባ ገላሲዮስ ቤተክርስቲያኑ እዛው ጸሎት አደረገና ያንን ሞት አስነሳው። ለምን ይመስላችኋል እንዲያደረገው? ንገሩኝ እስቲ ለምን ይመስላችኋል? እዛው በአደባባይ ጸልዮለት ማስነሳት አይችልም ነበር? ከከንቱ ውዳሴ እኮ ሲጠበቅ ራሱን ሲጠብቅ እኮ ነው። ምን ያክል ከከንቱ ውዳሴ ቅዱሳን እንደሚሸሹ ተመልከቱ። አባ ገላሲዮስ ሙት አስነሳ ተብሎ እንዲወራበት አልፈለገም። ሌላና ከከንቱ ውዳሴ መሸሽ እንዳለብን ከዚህ አባት እንማራለን። ዲያብሎስ ደግሞ በተለያየ መንገድ የሚፈታተነው ከንቱ ውዳሴም ሊያመጣ ነው። አሁን አባ ገላስዮስ ያሰበው ይሄ ሰው ሲሞት ሲያይ ይሄ ሙታን ካነሳው በኋላ ደግሞ እኔ ጋር ምን ይመጣል ብሎ ነው ያሰበው? ንገሩኝ እስቲ፣ ምን ይመጣል ብሎ አስቧል? ከንቱ ውዳሴ። እቺ የዲያብሎስ ፈተናም ልትሆን ትችላለች ብሎ ነው የሚያስበው። ቅዱሳን በእንዲህ አይነት ይህን ያክል ጠንቃቃ ናቸው በዲያብሎስ ፈተና ላለመውደቅ። ከዛ ጸሎት አደረገ፣ ያንን ሙታን አስነሳው። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። በእውነት የቅዱስ አባ ገላስዮስ ረድኤት በረከት በሁላችን ላይ ይደርብን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።